አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ወንድሞቼና እህቶቼ በያላችሁበት እንደምን አላችሁልኝ? እንደምን ቆያችሁኝ? የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁንና በዛሬው ዕለት አንድ ለየት ያለ ፕሮግራም ይዤላችሁ ብቅ ብያለሁኝ። ይህ ፕሮግራም ስለ ግብጽ የደህንነት አካልና በደህንነታቸውም የተፈጸመ አንድ በጣም አጸያፊ የሆነ ነገር ሲንከባለል መጥቶ በአሁኑ ሰዓት ታላላቅ የሆኑ የግብጽ ባለስልጣናትንና በተለይም የደህንነቱ አካል ውስጥ ትልቅ ቦታ ያላቸው የሆኑ አራት ዳቢጦች ወይም ታላላቅ የደህንነቱ ክፍሎች ባለስልጣናት እንዲሁም ከወታደሩ ባለስልጣኖች ጋር ትልቅ ግንኙነት ያላቸው የሆኑ ባለስልጣናት በጣሊያን ተከሰው ኃይለኛ የሆነ የዓለም መነጋገሪያ የሆነ issue ደርሷል። ይህንን ፕሮግራም እንዳቀርብላችሁ የሆነበት ምክንያት እንደምታውቁት ግብጾች በተለይ በተለያዩ ሚዲያዎቻቸው የተለያዩ ሰዎችን ከሱዳን፣ ከግብጽ፣ ከቱርክ፣ ከሌላው የአሜሪካም ክፍል ውስጥ አንዳንድ በትላልቅ ስቱዲዮ የሚታገዙ የሆኑና በጣም ብዙ የ advocacy የዚህ የሚዲያውን ስራ የሚሰሩላቸው በጣም ብዙ ሰዎች አሉ። የኢትዮጵያን እያንዳንዷን ትንሿንም ትልቋንም ነገር እያጠኑ በኦሮሚያ ክልል፣ በቤኒሻንጉል፣ በአፋር፣ በትግራይ የተከሰቱትን ነገሮች እነሱ በሚፈልጉት መልኩ ከትግራይ ሰዎች አሉን እንደዚህ እየነገሩን ነው፣ በዚህ አይነት መልኩ ነው የነገሩን፣ የተያዘው ይሄን ያህል ነው፣ መንግስት ያለው ይሄን ነው እያሉ እያጣቀሱ ዓለምን በፕሮፓጋንዳ በኃይለኛው እየነዙበት ይገኛሉ። ይህንን ፕሮግራም በአረብኛው በጣም እኛ ከምናስበው በላይ በአልጀዚራም በሌሎችም ሚዲያዎች በጣም የተሸፈነ ከመሆኑ አኳያ ከኛ በኩል በአረብኛ ያን ያህል ብዙ ፕሮግራም አይጠበቅብንም። ነገር ግን ያው እንደነቃን እኛም በእነሱ ጉዳዮች ላይ በቂ information እንዳለን አንዳንድ የአረብኛ ፕሮግራሞችን እንሰራለን። ለአሁን ግን ማን ነው ይሄ ጁሊዮ ሪጂኒ የሚባለው ሰው ማን ነው? ምንድን ነው የተከሰተበት የሚለውን የአረቡ ሚዲያ በጣም እያራገበው ስለሚገኝ አንዳንድ ወንድሞቼ ኧረ እባክህ ይሄን ነገር እስኪ ንገረን፣ ምንድን ነው እሱ ብለው በተለይም ከግብጽ ጋር ግንኙነት ስላለው እንደው ብንሰማው ብናውቀው ጥሩ ነው የሚል ብዙ ወንድሞች ውትወታ ነው አሁንም አንድ እንድሰራው ካደረገኝ ነገር። ጁሊዮ ሪጂኒ ይባላል እና የአንድ ጣሊያናዊ ተመራማሪ ነው። በግብጽ ውስጥ በ25 January 2016 ላይ በግብጽ ላይ ከነበሩት አንዱ የዝክረ አብዮት ፕሮግራሞች ላይ በተከሰተው ግርግር መሀል እንደነበረና ከዛ በኋላ ግን ያንን ነገር በማጥናት ረገድ በመንግስት በሚሰራውን ሴራ በማጋለጥ ረገድ የሚታወቅ የነበረና በእነሱ አጠራር የግራ ክንፉን ይዞ የሚሄድ ሰው የነበረ ነው። እናም ይህንን ሰው በአሳቻ ሁኔታ ወስደው ገድለው አንድ በጣም አሳቻ ቦታ ላይ ቆሻሻ ውሃ የሚፈስበት ቦታ ላይ ወርውረውት ይገኛል። እና ይህ ሰው በሚገኝበት ወቅት አንደኛ ራቁቱን ነበረ። በዚህ ላይ በጣም የደረሰበትን ነገር በምናይበት ወቅት ልክ በእኛ ሀገር ህወሓቶች በፊት ያደርጉት የነበረ በማዕከላዊ ላይ በወንድሞቻችን ላይ እህቶቻችን ላይ ሲያደርጉት የነበረውና አንዳንዱ በግልጽ ታውቆ ለዓለም የተነገረ፣ አንዳንዱ ደግሞ በተወሰነ ደረጃ በግል ማህደሮች ማስታወሻዎች ብቻ ወይም በተለያዩ እውነትን በሚናገሩ ጋዜጣዎች ብቻ ተድበስብሶ የቀሩ ናቸውና ግን የሚያደርጓቸውን ነገሮች ስታዩቸው ለስሜት ሲሉ ለስልጣን ሲሉ ሰዎች ምን ያህል ርቀት እንደሚሄዱ በጣም የሚያሳይ ነገር እናያለን። የዚህ ጁሊያ ሬጂኒ ሬሳ የተገኘው በአንድ በእስካንድሪያ በሚባል የካይሮ ክልል ወይም አንድ አካባቢ ላይ ነው እና እንደውም ማዕሩፍ ቢጠሪቅ አሰሕራዊ ይባላል ቦታው፣ መንገዱ ስሙ የበረሃ መንገድ ተብሎ ተሰይሟል። እና ይህ ሬሳ አንደኛ በጣም ኃይለኛ የሆነ ድብደባ፣ ኃይለኛ የሆነ ሰንበሮች እና የተለያዩ የእብጠት፣ የጥቁረት የመሳሰሉት አይነት ሰውነቱ ላይ በጣም ብዙ ነገሮች እንደደረሱበት በሚያሳይ መልኩ ነው። ኃይለኛ የሆነ የቦክስ፣ የጡጫ፣ የሌላ በዱላ የመደብደብ ነገር ደርሶበት ነው የተገኘው። በጣም የሚገርማችሁ 10ሩም ጣቶቹ የእጁም እንደዚሁም ደግሞ የእግሩም 10 ጣቶች በአጠቃላይ የ20 ጣቶቹ ጥፍሮች በሙሉ ተነቅለዋል። እንደዚሁም ደግሞ የዚህ ሰው ሰውነት ሙሉ በሙሉ ምናልባትም ወደ 20 የሚደርሱ የአጥንት መገጣጠሚያዎቹ ሙሉ በሙሉ ተሰብረዋል። እና ይሄ ልጅ እርግጠኛ ነኝ ምናልባት አንድ ነገር ቢያደርጉት የሚሞት ነው፣ ግን የሆነ information ለማስወጣት ይመስላል እንደዚህ አይነት ቅጣት ሲቀጡት የነበረው። በደረቱ አካባቢ ብቻ ወደ እነዚህ የ ribs የሚባሉት እነዚህ የጎን አጥንቱ ላይ በሆዱ አካባቢ 20 አካባቢ የሚደርሱ ምቶች፣ ኃይለኛ ምቶች ደርሰውበት ወደ 7 የሚደርሱ አጥንቶቹ ፊት ለፊት ካሉት አጥንቶቹ እንደተሰበሩ በኋላ በወታደሮች ማለት በዶክተሮች ተረጋግጧል። በትንሹ ይላል፣ በትንሹ በሰውነቱ ውስጥ ወደ 50 የሚደርሱ ቦታዎች ላይ ተወጋግቷል። በተለያዩ የስለት መሳሪያዎች፣ በጩቤ፣ በቢላ በመሳሰሉት ነገሮች ማለት ነው። እንደዚሁም ደግሞ በጣም በሚገርም ሁኔታ የጸጉር መላጫ ብረት በሆነ እንደሆነ የተረጋገጠ በሱ እንደዛው ሰውነቱን በጣም ብዙ ቦታ ላይ ተልትለውታል፣ ቆራርጠውታል። እንደዚሁም በሲጃራ እሳት ጫፉን ማለት ነው ሰውነቱ ላይ በጣም ብዙ ቦታው ላይ አቃጥለውታል። በጣም ከሚገርመው ነገር እንደዚሁ ብልቱ ላይ የእንትን የዚህ የኤሌክትሪክ shock ላዩ ላይ አድርገውበት በኤሌክትሪክ ሲቀጡት እንደነበረና የማኮላሸት እንዲሁም ሊገሉት ያሰቡት የሚመስለውን ልጅ እንደዛ ሊያደርጉት እንደፈለጉ አላቅም፣ በዚህ አይነት መልኩ እንዳደረጉበት ይሄ ዊኪፒዲያ ላይ ነው በቀጥታ ማነብላችሁ። እንደዚሁም ጭንቅላቱ ከመደብደቡ የተነሳ በውስጡ ብዙ ደም እንዲፈስ ሆኗል። እና አንገቱ አካባቢ በኃይለኛው የመታነቅ እና የመለቀቅ ነገር ነበርና በአንገቱ አካባቢ ትንፋሽ እንዲያጥረው እየተደረገ ብዙ ሰዓት እየታነቀ እየተንጠለጠለ እንደነበረና በጣም ብዙ የሰውነቱ በአንገቱ ላይ በሚያስታውቅ መልኩ ኃይለኛ የሆነ ቅጣት ይደርስበት እንደነበረ ነው የሚያሳየው። በአጠቃላይ ይህ ጣሊያናዊ ተመራማሪ ምናልባትም ከአብዱልፈታህ ሲሲ አመራር ወይም የስልጣን አቋም የተለየ አስተሳሰቦችን አስተናግደሃል በሚል በዚህ አይነት መልኩ ከ2016 ጀምሮ ጉዳዩ እንግዲህ ተጥሎ ሬሳው ከተገኘበት ጀምሮ በ18 የተወሰኑ ጥናቶች ነበሩ፣ በ19 የተወሰኑ እንደዛው ግፊቶች ነበሩ። አሁን ግን ነገሮች ተንከባለው መጥተው በ2020 አሁን ባለንበት ጊዜ አልጀዚራም ሌሎችም በኃይለኛ ሁኔታ ጉዳዩን ማራገብ ጀምረዋል። ዛሬ አንድ ፕሮግራም ብቻ ማለት ከሚደረጉት ፕሮግራሞች በጣም ወሳኝ ነው ብዬ ያሰብኩትን አንዱን ፕሮግራም ልጋብዛችሁ ወስኛለሁኝ። እና እንግዲህ በስልጣን ላይ ሰዎች ጥማታቸው፣ ስሜታቸው ትልቅ ደረጃ ሲደርስ ይህን ያህል በሰው ልጅ ላይ እንደሚጨክኑ የሚያሳይ የሆነ ነገር ነው። እስኪ ለማንኛውም በአልጀዚራ ላይ concept ኡን አጠቃላይ የተከሰተውን ነገር ጠቅልል አድርገው የተወሰነ ውይይት ያደርጋሉ በዚህ ሰውዬ ጉዳይ ላይ እና አሁን የደረሰበትን ሁኔታ ያሳዩናል። እና እስኪ እሱን ላሰማችሁ። ጁሊዮ ሬጂኒ ጣሊያናዊው ተጎጂ በግብፅ አስጸያፊ የደህንነት ተቋም የደረሰበትን ሁኔታ የሚያሳይ ነገር ነው እየተከታተላችሁ ያላችሁት። ውድ ወንድሞቼና እህቶቼ እንስማው።
في مقتله في. قالت أليساندرا باليريني محامية عائلة الباحث جوليو ريجيني، قالت إن إعلان النائب العام الإيطالي إغلاق التحقيقات في مقتله في مصر بتوجيه التهم لأربعة ضباط مصريين يمثل فصلا جديدا على طريق الانتقال نحو المحاكمة بتهم الخطف والتعذيب والقتل.
እንግዲህ ከጣሊያን የመጣው የደህንነቶች ወይም የዚህ የፍርድ ቤት process ኡን ይዘውት የነበሩት ሰዎች አሁን የደረሱበት ሁኔታ እስካሁን ድረስ በጥናት ላይ በምርምር ላይ ከአብዱልፈታህ ሲሲ ከሱ አንዳንድ ወታደሮች ላይ ጋራ ጥናት በተደረገው ሲክዱ ሲቀበሉ የተወሰነውን የመሳሰሉት ሲንከባለል ቆይቶ መጨረሻ ላይ አራት የግብጽ ባለስልጣናቶችን በመክሰስ ላይ ተመስርቷል አሁን። ስለዚህ እስከዛሬ የነበረው በመመራመር ላይ ነበሩ፣ በማጥናት ላይ ነበሩ ጉዳዩን። ከዚህ በኋላ ግን ወደ ክስ ተገብቶ አንድ እርምጃ ወደፊት ሄዷል ጉዳዩ ማለት ነው።
Lo faceva fotografare.
لنكن واضحين، هذا التحقيق الذي انتهى إلى اتهام أربعة ضباط هو واحد من اثنين فتح في هذه القضية. هناك تحقيق آخر تجاه أشخاص غير معروفين، ويجب علينا أن نعرف أسماء هؤلاء الأفراد لنستطيع كشف
በዚህ ይቅርታ አንዴ ትንሽ ልስማት።
في مقتله في مصر بتوجيه التهم لأربعة ضباط مصريين يمثل فصلا جديدا على طريق الانتقال نحو المحاكمة بتهم الخطف والتعذيب والقتل.
Lo faceva fotografare.
لنكن واضحين.
እንግዲህ ሰውየው ይህንን ሰውዬ በመጥለፍ በመግደል እና ከመግደልም በፊት ደግሞ በማሰቃየት ወንጀል ነው የተከሰሱት እነዚህ አራት የግብጽ ባለስልጣናት።
هذا التحقيق الذي انتهى إلى اتهام أربعة ضباط هو واحد من اثنين فتح في هذه القضية.
በዚህ ጉዳይ ላይ ወይም በዚህ ፋይል ላይ ሁለት የተከፈተ ፋይል ውስጥ አንዱ ብቻ ነው ይህንን አሁን ያልነውን የመጥለፍ የመግደልና ከመግደል በፊት የማሰቃየት ስራን የሰሩ አራት የመንግስት ወታደሮች ላይ ፍርድ እንዲሰጥ ሂደት ላይ ያለ ነው ትላለች።
هناك تحقيق آخر تجاه أشخاص غير معروفين، ويجب علينا أن نعرف أسماء هؤلاء الأفراد لنستطيع كشف كامل الدائرة الخاصة.
ከዚህ ጋር ግን በተያያዘ ከአራቱ ውጪ በዚህ ጉዳይ ላይ የተሳተፉ የሆኑ በጣም ብዙ ቁጥር ያላቸው ሌሎች ስማቸው በመጣራት ላይ ያለና ለፍርዱ ወይም በፍርዱ ተካታች የሚሆኑ ሰዎች እንዳሉም አብሮ መታየት አለበት ነው የሚሉን።
بمن قام بهذا الأمر ومن سمح بكل ذلك ومن أراد التغطية عليه.
ከመጀመሪያው ጀምሮ ጉዳዩን በማዘዝ ከዛም በማስፈጸምና በመፈጸም ረገድ እስከ መጨረሻው የሄዱትን አካሎች በሙሉ ከላይ እስከ ታች ድረስ የምንፋረዳቸውና የማንለቃቸው ነው የሚሆነው ትላለች። እንግዲህ ይህ ጉዳዩን ከጣሊያን በኩል እንደ ጠበቃ ሆና የያዘችው ሴት ናት።
جوليو تم التجسس عليه لأسابيع عديدة، وكان ذلك حتى في منزله، ودخل الأمن الوطني لغرفته وصوروا جواز سفره وتابعوه في كل مكان.
የመጀመሪያው በዚህ ሰውዬ ላይ የነበረው ድርጊት ጁሊዮ ላይ ከውጭ እስከ መከታተል ከዛ ቤት ውስጥም ከገቡ በኋላ ፓስፖርቱንና ሌሎችም ያሉትን የተለያዩ የራሱን የግል ዶክመንቶችን ፎቶ በማንሳት በመሳሰሉት በሱ ላይ በአጠቃላይ የስለላ ስራ በመስራት ነው የጀመሩት ይላል የግብፁ ወታደሮች።
كانوا يأخذون صورا له وصنعوا شبكة تجسس تتضمن أصدقاءه. كل هذا لا يمكن أن يتم من قبل شخص واحد ولا المسؤولية كذلك.
እና የሱ ብቻ ሳይሆን ከሱ ጋራ የሚነካኩ የሚገናኙ ጓደኞቹንም ጭምር ቴሌፎናቸውን በመጥለፍ በተለያዩ ነገሮች ውስጥ involve ተደርጓል። ይሄ ደግሞ ሊደረግ የሚችለው በግለሰብ አሁን የግብጽ መንግስት ይሄን ነገር ያደረጉት በግለሰብ ደረጃ የተወሰኑ ናቸው የግብፅን ስም ለማጠልሸት ብለው ሌላው ቀርቶ ተቃዋሚዎችን ምናምን የመወንጀል ነገር አለ። ግን ግብጽ ጣሊያኖች ግን በጣም ብልጦች ናቸው። እንዲህ አይነቱን በጣም የረቀቀ የሆነ አካሄድን በዚህ ሰውዬ ላይ ሊሄዱ የሚችሉት ተራ ሰዎች እንዳልሆኑ በትክክል ደርሰንበታል ነው የምትለው።
مثل هذا الأمر لا شك سيكون من أعلى الجهات.
وأضافت محامية ريجيني أنه تعرض للتعذيب لمدة 9 أيام.
ይህ ሰው በቅጣት ወቅት ላይ ያሳለፈበት ጊዜ 9 ቀን ተከታታይ የሆነ ቅድም ያልናቸውን የተለያዩ የቅጣት አይነቶች ያደረሱበት ለ9 ቀን በተከታታይ ያለምንም ርህራሄ እንደነበረ ነው የታየው።
لكن ذلك لم يقتله. وأكدت أن حياة مواطن
እና ዘጠነኛ ቀንም ላይ ራሱ በህይወት እንደነበረና በዚህ ሁሉ የቅጣት ዓለም ውስጥ ባለበት ወቅት ህይወቱ እንደነበረች ነው የታወቀው።
إيطالي لا يمكن أن يتم إنهاؤها بشكل فردي، بل بقرار من أعلى رأس النظام المصري بحسب تعبيرها.
ስለዚህ እንዲህ አይነቱ ደግሞ ከባድ የሆነ የመቅጣት ስርዓት እና ከዛም በኋላ የተሄደበት የመደበቅ ሂደቶች የመሳሰሉት ሁሉ በመንግስት ከፍተኛ ባለስልጣናት እጅ እና ትብብር ካልሆነ በስተቀረ ሊፈጸም እንደማይችል በጣሊያን በኩል ያለችው ጠበቃ በዚህ ጉዳይ ላይ ያለውን አስተያየት ሰጥታለች።
Sappiamo che la sera del 25 gennaio
جوليو خطف في 25 من يناير، وهو يوم يوجد فيه الكثير من قوات الأمن في الشوارع، وبالتالي لا يمكن لأي أحد أن يتصرف دون معرفتهم. أبقي
እና ይህ ነገር ያው በፍጹም መንግስት ሳያውቀው ሊደረግ አይችልም የሚል ጥሩ የሆነ stand ላይ ነው ያለችው እሷ። በዚህ አቋሟ ነው ያለችው።
جوليو سجينا وعذب ل9 أيام ورآه كثيرون من أفراد الأمن، كما نقل من قسم شرطة إلى آخر. وهذا
በዚህ ጉዳይ ላይ የደህንነቱ የፖሊስ አካላት የመሳሰሉት አንዳንዶች በዚህ ጉዳይ ላይ በተለያየ መልኩ ምስክርነታቸውን ሰጥተዋል። ስለዚህ ይህን ነገር ደግሞ እያወቁት መደረጉ በራሱ የእነሱ እጅ እንዳለበት ነው የሚያሳየው ነው የምትለው።
أمر يحتاج إلى كثير من الأفراد، ونتصور أن طبيبا كان موجودا كذلك لكي يبقيه قادرا على التحقيق، لأن التعذيب لم يقتله، وإنما كان قتله متعمدا بضربة خلف رأسه. لا أتصور
በጣም የሚገርመው ይህንን ሁሉ ቅጣት በሚያደርሱበት ወቅት ደግሞ እንዳይሞት የሚረዳው የሆነ ወታደር ዶክተርም አብረው አስቀምጠው ነው። ማለት እዛው ምናልባትም ሊሞት ደርስ እየነገራቸው እየጠቆማቸው ይህ አይነት ሁኔታ ሊገለው ይችላል እያላቸው በስነ ስርዓቱ በዶክተር ሁሉ ታግዘው ነው ይህን ነገር ያደረጉት ነው የምትለው። ስለዚህ ዶክተሩ አሁን መሞቻው ደርሰዋል ተውት እያለ ወይም ደግሞ እንዲህ አይነቱ ነገር ይገለዋል እያለ እየጠቆማቸው በስነ ስርዓቱ እንዳይሞት እንዳይሽር እያረጉ ነበረ ሲቀጠቅጡት የነበረው ይህን ሰው ማለት ነው።
أن أي ضابط من الأمن الوطني مهما كان منصبه يمكن أن يقرر بشأن حياة مواطن إيطالي، خصوصا في وقت كان فيه وزير إيطالي في القاهرة ولن
በጣም በሚገርም ሁኔታ ግን በወቅቱ የአንድ የጣሊያናዊ የሆነ ራሱ የሚኒስትር እነሱ ጋር የነበረበት ሁኔታ ነው ያለው። ግን ያ እንኳን ሆኖ በጣሊያኖች ላይ እንዲህ አይነት ጭካኔን ያደርጋሉ ተብሎ የማይታሰብበት የነበረ ነው ትላለች።
يقرر بشأن مواطن دولة صديقة مثل إيطاليا، وبالتالي فالأمر لم يكن ليتم بدون علم وموافقة رأس النظام المصري.
እና ያም ሆነ ይህ ግን ይህ ነገር ፈጽሞ ከመንግስት እጅ የወጣና መንግስት የማያውቀው የሆነ ነገር እንዳልሆነ በጣም ሽንጧን ገትራ ነው እየተከራከረች ያለችው።
وأوضحت المحامية في مقابلتها مع الجزيرة أن قائمة الضباط المصريين الأربعة الذين وجهت إليهم تهم هي البداية لقائمة أطول بحسب قولها.
ይህ እንግዲህ በአሁኑ ሰዓት አሁን 2020 ላይ ጉዳዩ ተንከባሎ በአራት ሰዎች ባለስልጣናት ላይ ክስ ይመስረት እንጂ ግን የክሱ ግን ርዝመት በውስጡ ሊይዛቸው የሚችሉ የሰው ልጆች የሰው ስሞች ዝርዝር ከአራት በጣም ብዙ እንደሚበልጥና ብዙ ባለስልጣኖች የተካተቱበት እንደሚሆን ምንም ጥርጥር የለውም ብላለች ነው የሚለን።
طلبت الضباط الأربعة بالتحدث وتسليم أنفسهم ليعطوا مزيدا من التفاصيل عن القضية، وأشارت إلى أن أرقام هوياتهم الأمنية وتواريخ ميلادهم بحوزة فريق التحقيق.
እናም በእነዚህ የተደረጉባቸው ቀናቶች የተፈጸሟቸው ነገሮች የፈጸሟቸውን ሰዎች ስም ዝርዝርም ቢሆን ከነ እድሜያቸው ከነ ምናምናቸው ሁሉ ከነ ባለስልጣናቸው ጨምሮ ዝርዝሮቻቸው በእጃቸው እንደገባና ሁሉንም በጊዜው እንደሚያወጡት ቃል ገብታለች።
Che tutte le responsabilità
فيما يخص المسؤوليات فنريد أن تتكشف، نريد أن تظهر كافة الحقائق وأن تصبح هذه القائمة من 4 أفراد الأولى ضمن قائمة أطول. لدي بيانات هؤلاء الأفراد وأريد أن يعلموا بأنهم لن ينعموا بالسلام ما دمنا لم نحصل على العدالة، ولذلك من الأفضل لهم التحدث بكل شيء وتسليم أنفسهم.
በእጃችን ሁሉም ነገር ይገኛል። በአሁኑ ሰዓት ባደረግነው የረጅም ጥናት መሰረት ብዙዎች እጃችን ላይ ገብተዋልና ከዚህ በኋላ መደባበቅና እንደዚሁም ደግሞ ከፍትህ ለመሸሽ የሚያደርጉትን ጥረት ማቆም አለባቸው። እናም ልናወጣቸው ዝግጁ ነን። ስለዚህ አሁን በአራቱ ላይ ፍርድ ካገኘን በኋላ በቀጥታ ወደ ሌሎቹ እንሰማራለን። ስለዚህ ካሁኑ የመደባበቅ ዓለምን ወጥተው በቀጥታ ወደ ውጭ መውጣት አለባቸው የሚል ጥሪ ነው እያቀረበች ያለችው እሷ። ስለዚህ በህግ መደበቅ የመሳሰሉት በሚል ተጨማሪ ወንጀል ከመከሰሳቸው በፊት በግልጽ ወጥተው እንደውም የተፈጠረውንም ነገር በዝርዝር እንዲናገሩ ጥሪ አቀርባለሁ ብላለች።
أن يشرحوا لنا لماذا فعلوا ذلك ومن أمرهم. من الأفضل كذلك أن يثقوا بالعدالة الإيطالية، وهي حازمة لكنها ليست دموية. هؤلاء الأشخاص الأربعة لدينا بياناتهم وتشمل أرقام هوياتهم الأمنية وتواريخ ميلادهم.
وفي السياق، كشف تحقيق لصحيفة الفاتو الإيطالية أن اللواء
እነዛም አሁን አራቱ በተለይ በጉዳዩ ላይ ሰፊ የሆነ ተሳትፎ አላቸው ተብሎ የታሰቡት ትላልቅ የሆኑ ባለስልጣኖች የእነሱም ዝርዝር ሙሉ አለን፣ ምንም ከዚህ በኋላ ሊደብቁት የሚችሉት ነገር የለም ነው ያለችው።
طارق صابر أحد المتهمين الرئيسيين في قضية ريجيني ما زال على رأس عمله في جهاز الأمن الوطني المصري. واتهمت الصحيفة اللواء طارق صابر بالمسؤولية عن إخفاء الأدلة واختلاق الروايات بشأن مقتل ريجيني للتستر على الحقيقة.
በጉዳዩ ላይ ካሉት አንዱ لواء متهم بقتل ريجيني፣ ሪጂኒን ከመግደል ጋራ በተያያዘ ተሳታፊ ነው ተብሎ የታሰቡ አንድ ራሱ ጣሊያናዊ የሆነ ይመስላል ሰውየው እና አንዱ ይሄ ነው።
وقالت الصحيفة إن صابر كان مسؤولا عن قمع احتجاجات سبتمبر 2019.
ሳቢር ይባላል ሰውየው እና በዚህ አይነት መልኩ አንድ ከጉዳዩ ላይ ተሳታፊ የነበረና በዛ ወቅት በተለይ በነበረው የሰልፍ ሂደት ላይ ተቃዋሚዎችን የመበተን የማጥቃት ምናምን ስራ ይዞ ከነበረው አንዱ ሰው እንደነበረ ነው።
واعتقال موظف المبادرة المصرية للحقوق الشخصية نهاية نوفمبر الماضي، بالإضافة إلى إدارة ملف الانتخابات البرلمانية الأخيرة في مصر. واعتمدت الصحيفة في تحقيقها على شهادات أشخاص قالت
በዛ ወቅት ላይ የነበሩ በተለያዩ ስልጣን ውስጥ ያሉ እና የነበሩ የሆኑ አካሎች በፓርላማ ደረጃ በመሳሰሉት የተቀመጡ የነበሩ ሰዎችንም በማጋለጥ ደረጃ የተወሰኑ አንዳንድ መጽሔቶች አንዳንድ ነገር እያሉ ነው የሚለን።
الوطني المصري. واتهمت الصحيفة اللواء طارق صابر بالمسؤولية عن إخفاء الأدلة واختلاق الروايات بشأن مقتل ريجيني للتستر على الحقيقة.
እና አልፋቶ የሚባለው የጣሊያናዊው መጽሔት ነው። በሳቢር የሚባለው ሰው እንደዚህ አይነቱ በጣም ግፍ የተሞላበት ነገር ላይ ተሳታፊ የነበረ ሲሆን ነገር ግን ለመደበቅ ሙከራ አድርጓል። በጣም ብዙ የሆኑ ሰውየውን በመገደል ጉዳይ ላይ ትልልቅ የሆኑ ሚስጥሮችን አሸሽቷል ብለው ከሚያስቡት አንዱ አካል ነው።
قالت الصحيفة إن صابر كان مسؤولا عن قمع احتجاجات سبتمبر 2019 واعتقال موظف المبادرة المصرية للحقوق الشخصية نهاية نوفمبر الماضي، بالإضافة إلى إدارة ملف الانتخابات البرلمانية الأخيرة في مصر. واعتمدت الصحيفة في تحقيقها على شهادات أشخاص قالت إنهم مقربون من اللواء المصري أو عملوا معه.
እንግዲህ ይህ ሳቢር የሚባለው ሰውዬ በዚህ በራሱ ብቻውን ያደረገው ነገር እንዳልሆነ ከሚያሳየው ነገር ከሱ ጋር አብረውት የነበሩና ጉዳዩ ላይ በጣም ትልልቅ ተሳትፎ የነበራቸው ጀነራሎች እና የደህንነት ታላላቅ ባለስልጣኖችም እንደነበሩ ተደርሶበታል ነው የሚለን።
مشيرة إلى أنه لم يتقاعد ولم يوقف عن عمله كما أشاعت وسائل إعلام مصرية.
አንዳንድ የግብጽ ሚዲያዎች ሰውየው በዛ ወቅት ስራውን ለቆ ነበረ፣ እንደዚሁም ደግሞ ምንድነው የሚባለው በዛ ወቅት በ retirement ላይ ነበረ፣ ጡረታ ወጥቶ ነበረ የሚል ወሬዎች ሲያስወሩ ነበር። ግን ያ ልክ እንዳልነበረ ተጋልጧል ነው የሚለን።
في حين أعلن الصحفي والكاتب الإيطالي كورادو أوجيس أعلن اليوم أنه سيعيد وسام جوقة الشرف الذي منحته إياه فرنسا احتجاجا على منحه للرئيس المصري عبد الفتاح السيسي في زيارته الأخيرة لباريس الأسبوع الماضي. وقال الكاتب الإيطالي في مقال بصحيفة لا ريبوبليكا الإيطالية إنه يعتزم الذهاب إلى السفارة الفرنسية في روما غدا الاثنين لإعادة وسام جوقة الشرف. وأضاف أنه لم يكن ينبغي للرئيس ماكرون أن يمنح وسام جوقة الشرف لرئيس دولة كان متواطئا بشكل موضوعي مع
ማክሮን ሰሞኑን ለአብዱልፈታሕ አሲሲ አንድ የሽልማት ተግባር ፈጽመውለት ነበርና ያ ሽልማት እንዲህ አይነቱን በጣሊያን ወገናችን ላይ ላደረገ መንግስት የሚገባው አይደለም በሚል ከፈረንሳይ መንግስት ጋር ለመነጋገር ይህ አንድ ጸሐፊ ወይም ደግሞ አንድ ትልቅ የሆነ የጣሊያን መጽሔት የሚመራ የሆነ ሰው ወደ ፈረንሳይ መጓዙንም በዛው አሳይቷል።
المجرمين الفظيعين. أقول هذا لذكرى جوليو ريجيني المسكين.
ይህንንም ያው ለጁሊያ ሪጂኒ ምስኪን ለሆነው ለተገደለው ስል የማደርገው ተግባር ነው ብሏል። ወደ ፈረንሳይ በመሄድ ከፈረንሳይ መንግስት ማክሮን ጋር ተነጋግሮ ለአብዱልፈታህ አሲሲ የተሰጠው ክብር የማይገባ መሆኑንና ይህንንም ክብር ማስነጠቅ አለብኝ ብሎ አንድ group ይዞ ወደዛ ተንቀሳቅሷል ነው የሚለው።
كورادو في مقاله أن الطريقة الإجرامية التي تتعامل بها السلطات المصرية بداية من رئيس الدولة السيسي نسميها في أحسن الأحوال انتهاكا لنظام العدالة فضلا عن الشرائع الإنسانية المشتركة.
እንግዲህ በግብጽ በአጠቃላይ የደህንነቱ አካልና የወታደሩ አካል መንግስትንም ጨምሮ ሰብአዊ መብትን በመርገጥ በጣም ከፍተኛ ነገሮችን እያስመዘገቡ ያሉበት ሲሆን በተለይ ደግሞ አሁን ላይ በተነሳው በዚህ በኢጣሊው ሰው ጉዳይ ላይ ፍትህን የማዛባት፣ ፍትህን የመደበቅ፣ ፍትህን እንዳይገኝ የማድበስበስ ስራ በሰፊው የሰሩ በሚል እንኳን በትንሹ የምንወነጅላቸው ሰዎች ሆነው ተገኝተዋል ነው የሚለው።
وهذا كله وضع إيطاليا أمام بديل حقيقي للشيطان بحسب تعبيره.
እንግዲህ ለሰይጣን ተለዋጭ ጣሊያኖች አግኝተዋል በግብጽ በኩል ብለው ግብጾችን በሰይጣን ምትክ እንዳስቀመጧቸውና የሚያደርጓቸውን ነገሮች ለማጋለጥ ዝግጁ እንደሆኑ ነው የሚናገረው።
وللحديث حول هذا الموضوع دعوني أرحب بضيفي في الاستوديو الكاتب الصحفي وائل قنديل. أهلا بك معنا أستاذ وائل. كما أحيي أيضا ضيفي عبر الإنترنت من روما الكاتب الصحفي سمير القريوتي. أهلا بك سيد سمير. ومن القاهرة أو عفوا من نيويورك ينضم إلينا عبر الإنترنت المحامي محمود عطية منسق ائتلاف مصر فوق الجميع. أحييك أستاذ محمود، وأستأذنكم أن أبدأ من روما وآخر تطورات قضية ريجيني مع الكاتب الصحفي سمير القريوتي. أنتقل إليك أستاذ سمير لتطلعنا على آخر التطورات في هذا السياق، تفضل.
እንግዲህ ያው የምታዩቸውን ከሮማ፣ ከኒውዮርክ እና እንደዚሁም ከአንድ አካባቢ ሶስት ሰዎችን ጋብዟል። በጣም እንትኖች ናቸው። አንዳንዶቹ ዳኛዎች ናቸው፣ አንዳንዶቹም ሙሐሚ ወይም ጠበቃዎች ናቸውና በሮማ በተለይ ያለውን ሰው የደረሰበትን ይህ case የደረሰበት ሁኔታ ንገረን ነው የሚለው።
مساء الخير للسادة المشاهدين ولكم وللضيوف الكرام. نعم، الآن هناك عدة محاور في هذه القضية. النيابة الإيطالية لا أقول تتعمد، إنما حجم ما كشفت عنه بالفعل يجعلنا نقف أمام هذه القضية ربما لفترة طويلة.
በአሁኑ ሰዓት ላይ የኢጣሊያዊው ፍርድ ቤት ማለት ጠበቃ የገለጹት በጣም ጥቂት ቢሆንም እንኳን ግን በጣም ከባድና ለትልቅ ነገር የተነሳሳ የሆነ ነውና በጣም ቆም ብለን ብዙ የምናወራቸው ነገሮች አሉ ነው የሚለን።
اليوم التركيز الرئيسي حدث حول وجود وزير الداخلية المصري السابق عبد الغفار أو مجدي عبد الغفار،
محمود عبد الغفار، مجدي عبد الغفار عفوا.
نعم، مجدي عبد الغفار في مبنى الأمن ليلة تعذيب جوليو ريجيني.
ይህ አሁን የጠቀሰው የደህንነት ሚኒስትር ቢሮ ውስጥ የነበረ መጅዲ አብዱልገፋር የሚሉት ትልቅ ባለስልጣን በሪጂኒ ግርፊያ ወቅትና ቅጣት ወቅት ላይ በህንፃ ውስጥ እንደነበረ የሚያሳይ ነው። ይህ ሰውዬ ቅድም የጠቀስነው ምናልባትም መሰረቱ ወደኋላ ከታየ ከጣሊያን ዘር ግንኙነት ያለው ሰው ነው።
التي مات فيها إثر التعذيب أو إثر تلك الضربة القاضية التي تحدثت عنها المحامية باليريني.
ይሄ ፎቶ ላይ የምታዩት ሰው ነው እንግዲህ ጁሊዮ ሬጂኒ ማለት ይህ ሰውዬ ነው። ይሄ ድመት ይዞ ያለው እሱን ነው የገደሉት።
من الذي قال هذا؟ الذي قال هذا هو مخبر الأمن أو زعيم نقابة المتجولين محمد عبد الله، الذي قال أنه بعد أن أنهى التسجيل وذات يوم جاءوا إلى السوق وقال لي أحد ضباط الأمن: تعال معنا عشان حكاية ريجيني. تحركنا بالسيارة نحو ثكنة الأمن الوطني. عندما وصلنا إلى هناك كان الوزير يخرج من المبنى ومنعونا من الدخول.
እንግዲህ ያው እዛ ወቅት ላይ እንደነበረ ሰውየው ውስጥ እንደነበረና በመቅጣቱ ላይ ተባባሪ እንደነበረ ዋናው ሚኒስትሩ ያጋለጡት ሰዎች በወቅቱ ሌላ ከሪጂኒ ጋር የተያያዘ ወሬ እንዲያቀብሏቸው ይዘዋቸው ከውጪ በሚገቡበት ወቅት እሱ ደግሞ ያኛው ደግሞ ከስራ ጨርሶ እየወጣ መንገድ ላይ በመተላለፋቸውና ቆይ እስከሚያልፍ ድረስ ብለው ወደ ጎን አድርገውን ከዛ ሲያልፍ አይተነዋል ብለው ያጋለጡ ሰዎች ናቸው። እንግዲህ በዚህ አይነት መልኩ ነው የባለስልጣኖቹ መጋለጥ የመጣው ማለት ነው። የተለያዩ ምስክሮች ለመቅጣትም አብረው ያስገቧቸው የነበሩ አንዳንድ ሌሎች ሰዎችም ምናምን በጨረፍታ ያዩትን ሁሉ እየተናገሩ ይህን ሁሉ አሰባስበው ነው ማለት ነው።
انتظرنا حتى خرج الوزير، وقد يقول قائل: وما العيب في ذلك؟ ربما كان الوزير هناك ليقضي بعض الأعمال، لكن لا أحد يذكر أن الساعة كانت بين 4 فجرا و5 فجرا.
በጣም ምን አለበት ታዲያ በዛ ወቅት ላይ ስራ ላይ ሊሆን ይችላል፣ ስራ ኖሮት ሊሆን ይችላል የገባውና የወጣውና ሚኒስትሩ በዛ ሰዓት መኖሩ ያን ያህል ብዙ የሚያሳስብ አይደለም የሚሉ ሰዎች ነበሩ። ነገር ግን ሰዓቱ ከሰላተል ፈጅር ማለት ሌሊት ላይ ከ5 ሰዓት እስከ 4 ሰዓት ባለው ጊዜ ውስጥ ነበር እና በዛ ሰዓት ላይ ምንም አይነት የስራ ሰዓት አይደለም። ስለዚህ እዛው አድሮ ወይም በማይሆን ሰዓት ገብቶ የሚሰሩ ስራዎች እነዚህ አይነት የግድያ ስራዎችን ለመስራት ካልሆነ በስተቀር ያ በዛ ሰዓት ያው ትላትሎችና እባቦች በሚንቀሳቀሱባት ሰዓት ነው የተንቀሳቀሰው ነው።
هذا كلام محمد عبد الله الذي ثبتته النيابة الإيطالية في المحاضر التي لديها. من هنا
ይሄ እንግዲህ ጣሊያኖች በኃይለኛው በፍርድ ቤታቸው እንደ ትልቅ መያዣ ከያዙበት ከሆነው ነው። ይህ ሚኒስትር ላይ እንግዲህ አብዱልመጂድ አብዱልገፋር የሚባለው ሰውዬ እንደ አንድ ትልቅ ከአራቱ ተከሳሾች ውስጥ አንዱ ነው። ይህ ሰው
تنطلق القصة. لماذا كان يتواجد وزير الداخلية عبد الغفار في مبنى الأمن؟
በነገራችን ላይ የውስጥ ጉዳይ ሚኒስትር ማለት ነው። የሀገር ውስጥ ጉዳይ ሚኒስትሩ ነው ማለት መጅዲ አብዱልገፋር የሚሉት ሰው
الذي هو يضم أيضا فيلا المكتب رقم 13 حيث تم تعذيب جوليو ريجيني. أمر آخر.
أستاذ سمير، قبل أن تكمل هذا الأمر الآخر، لأنك ذكرت لنا معلومة غاية في الأهمية الآن، ولعلنا أعتقد أنا على مستوى الشخصي أسمعها للمرة الأولى وأريد أن أعيدها مرة أخرى، أن أحد المخبرين التابعين للأمن المصري قال أنه وجد مجدي عبد الغفار في مقر أمن الدولة المعروف بلاظوغلي في ميدان لاظوغلي بالقرب من ميدان التحرير، وزير الداخلية الأسبق مجدي عبد الغفار ما بين 4 و5.
ያው ማረጋገጫ እየወሰደ ነው። እንግዲህ እንደምትለው ያለኸው በአሁኑ ሰዓት የውስጥ ጉዳይ ወይም የሀገር ውስጥ ጉዳይ ሚኒስትሩ የነበረው በፊት ነው፣ አሁን ወርዷል። ከሱ በዛ ስልጣን ላይ በነበረበት ወቅት ላይ የደህንነት ቢሮ የሆነውና ይህ ጁሊዮ ሪጂኒ ከተገረፈበትና ከተገደለበት ከህንፃ ከዛ በዛ ሰዓት ያውም 4 ሰዓት እስከ 5 ሰዓት ከሌሊቱ በጣም ማይሆን ሰዓት ላይ ተገኝቶ ነበረ ነውና ስለዚህ በዛ ሰዓት ላይ መኖሩ ምንድነው የሚያሳየው የሚለውን በዛው ነው አብረን እያየን ያለ ነው ማለት ነው።
من فجر هذا اليوم الذي قتل فيه جوليو ريجيني في هذا المقر الأمني في الغرفة رقم 13. أنا فقط أريد أن ألخص ما ذكرته أنت الآن.
نعم، هذا ما كتب اليوم، وأيضا شهادة.
ይቅርታ ጋሽሜል ሰላም ነው። Live ላይ ነን። የዚህ የጁሊዮ ሪጂኒ ጉዳይ ያወራን መግባት ትፈልጋለህ በጉዳዩ ላይ? Okay፣ በቃ ደውልልሃለሁ። አዎ እንትኑን ልክልሃለሁ፣ link ኡን ልክልሃለሁ። እሺ፣ thank you። እና ይህንን ጉዳይ በመጀመሪያ አብረን እንድናቀርበው ነበረ የፈለግኩት ከወንድሜ ሜል ጋር። ምክንያቱም ጉዳዩ ላይ ይሄ የውጭም ጉዳይ ከመሆኑ አንጻር በጣም ብዙ ሌሎች ነገሮችን በማንበብ ትልቅ እገዛ አድርጎልኝ ነበርና በአጋጣሚ ስለዘገየብኝ እኔ ራሴ ጀምሬዋለሁና ምናልባትም ከቻለ በኋላ ላይ መጨረሻ አካባቢ ላይ እሱም ሐሳቡን ይሰጠናል።
الشاهد إبسلون الذي روى كل تفاصيل المكتبة، هذه أصبحت رواية معروفة بكافة أنحاء العالم. ولكن العودة إلى وزير الداخلية، هو نفسه محمد عبد الله يقول ويقولها أمام في ردوده بالإنابة عندما استجوبته النيابة المصرية في تاريخ معين يوم 10/5/2016، استجوبوه في هذا الشأن، وهو تحدث عن قصة عبد الغفار الذي كان موجودا يوم 8/2/2016. لا، صرح نفسه وزير الداخلية يوم 8/2.
እንግዲህ ጉዳዩ በጣም ገፍቶ መጥቶ የውስጥ ጉዳይ ሚኒስትር የነበረው የሀገር ውስጥ ጉዳይ ሚኒስትር የነበረው ማጂድ አብዱልገፋር የሚባለው ሰውዬ ራሱ ለ investigation ቀርቦ ነበረ ለማረጋገጥ እና በዛ ወቅት ላይ ያው እዛ ሰዓት ላይ እዛ ቦታ ላይ መኖሩን አምኗል ነው የሚለን።
2016 أكدنا مرارا وتكرارا أن السيد ريجيني لم يكن سجينا لدى أي سلطة مصرية. نرفض كل الافتراءات والاتهامات حول تورط أجهزة الأمن، لا نعرف من هو ريجيني. السفير الإيطالي في القاهرة موريتسيو ماساري السابق الذي تم سحبه ثم إرسال سفير جديد، أدلى أمام النيابة في روما يقول: الوزير عبد الغفار عندما ذهبت إليه وتحدثت إليه كان متهربا بالرغم من إصراري، وكرر أنهم
የበፊቱ ማለት የጣሊያን አምባሳደር ሆኖ በግብጽ የተሾመው ሰው ከአብዱል መጅዲ አብዱልገፋር ጋር በደንብ እተዋወቃለሁ ብሏል። በፍርድ ቤት ሄዶ ድምፁን ሰጥቷል እና በወቅቱ ጉዳዩን አስመልክቶ በምጠይቀው ወቅት ያመልጥ ነበረ። የተለያዩ ጥያቄዎችን ላለመመለስ የተለያዩ የሚያስነቃ የሆኑ መልሶችን ይሰጥ ነበረ። ስለዚህ ጉዳዩ ላይ እንደነበረበት አንድ ማረጋገጫ ከሰጡትና ምስክርነት ከሰጡት አንዱ የቀድሞ አምባሳደር የጣሊያን በግብጽ የሆኑት ሰው ናቸው ነው የሚለን።
يعرفون عن ريجيني أي شيء وأن ليس لديهم أي معلومات. اليوم عرفنا أن عبد الغفار كذاب، هكذا تم الكلام، وأنهم كانوا يراقبون
እንግዲህ በአሁኑ ሰዓት ደግሞ ይሄ አብዱልገፋር የሚባለው ሰው በጣም ውሸታም መሆኑን አረጋግጠናል ብለው ነው ፍርድ ቤቱ የወሰኑት።
جوليو منذ نوفمبر ديسمبر 2015 كما قالت المحامية باليريني، منذ تلك الفترة وهو يخضع للمراقبة، كانوا يعرفونه جيدا. ولماذا تواجد وزير الداخلية وهو على أعلى المستويات يومها في مقر مبنى الأمن الوطني؟ إذن الحكاية كبيرة. إذن جوليو ريجيني كان معروفا لديهم، كانوا يعرفون من هو الذي
በእንትን በኩል በግብጽ በኩል ባለስልጣኖቹ ምናምን ምናምን በተለያየ አጋጣሚ በተለይ official በሆነ ሁኔታ ጁሊያ ሮጂኒን አናቀውም ብለው ነበረ የጻፉት። በኋላ ላይ ግን ከተለያዩ ጥናቶች ከተለያዩ ምርመራዎች በኋላ ግን እያንዳንዳቸው ከጁሊያ ሪጂኒ ጋር ግንኙነት እንደነበራቸው የሚያውቁት መሆኑን እና የእሱን ጉዳይ በርቀት እየተከታተሉት እንደነበረና በጣም ብዙ የስለላ ስራዎችን እየሰሩበት እንደሆነ ተነቅቶባቸዋል። በጣም ብዙዎቹም ተጋልጠዋል ነው የሚሉን።
الداخل، وهذا ما رواه شاهد وهو المخبر لقوات الأمن عن كل ما قام به ريجيني، وهو أمين عام نقابات الباعة المتجولين.
محمد عبد الله، ما المصدر الذي كنت تقرأ منه الآن هذه المعلومات المهمة سيد سمير؟
محمد عبد الله هو الذي المصدر هو جريدة ريبوبليكا، المصدر هو
አሁን አንተ በተለይ ራስህ እንደ አንድ እንትን ጠበቃ እንዲህ አይነት ሚስጥሮችን እንዲህ አይነት እንትኖችን ከየት ነው የምታገኛቸው የሚል ነው የሰጠው። በጣሊያን የሚታወቁ የሆኑ ሪፐብሊካ ምናምን የሚባሉ የሆኑ መጽሔቶች አሉ የታተሙ፣ በእነሱ ላይ የወጡትን የፍርድ ቤቱን ሂደቶችን ዝርዝር የሚያሳዩ የሆኑ መጽሔቶችን ስም ዝርዝር እየሰጠ
جريدة كورييري ديلا سيرا. المصدر هو أيضا إشارات من عدة صحف، لكن هذه الصحف نشرت بالتفصيل كل هذا الكلام وأمامي بالعربي، قمت بترجمته بيدي ولم أنقله عن أحد.
نعم.
بحكم معرفتي باللغة هكذا.
ጣሊያንኛ በደንብ ስለምችል እኔም ከጣሊያንኛ ወደ አረብኛ ለተለያዩ መጽሔቶች ከጣሊያኑ የፍርድ ቤት ሂደቶችን እየተከታተሉ የሚያወጡ የሆኑ መጽሔቶች ላይ በቀጥታ ራሴ አንብቤ ጣሊያንኛ ስለምችል ከዛ ላይ አውጥቼ በአረብኛ ተርጉሜም ለተለያዩ የአረብኛ መጽሔቶችም ሰጥቻለሁ ነው የሚለው።
تم كله داخل هذا الكلام مأخوذ من النيابة، مأخوذ من 94 صفحة، والسلطات المصرية تعلم بذلك. هناك
ይሄ ወደ 94 ገጽ የሚደርስ የሆነ የፍርድ ቤቱ ሂደቶች ዘገባና ዝርዝሮችን ያቀፈ የሆነ ጉዳይ ነው የሚለን።
أيضا في صحف أخرى مفاجآت كثيرة حول العلاقات التي أوصلت هذه السلسلة التي أوصلت جوليو ريجيني إلى الغرفة 13.
طيب، لا، أنا سأعود إليك حتى لا يعني حتى نستطيع أن نناقش مثل هذه المفاجأة.
የሱ ይህ ሪጂኒ የሚባለው ሰው ከቤቱ አውጥቶ ወደ እስር ቤት ወደ ፍርድ ቤት ማለት ወደ ምንድነው ይባል ልክ የኛ ሀገር ማዕከላዊ አይነት የግብፁ የ undercover በውስጥ ለውስጥ ሰዎችን እንደዚህ 20 ጣትን ጥፍር የሚነቅሉበት የራሳቸው የሆነ ቦታ አላቸው የደህንነት። እዛ የደረሰበትን ሁኔታ ሁሉ በሂደቱ ላይ ከእስከ በዝርዝር በደንብ አድርጎ የጣሊያን ፍርድ ቤት በደንብ አድርጎ እያወራበት ነው ጉዳዩ ላይ ነው የሚለው።
للحقيقة، لكن أشكرك على هذه الإفادة الأولية أستاذ سمير. ابقى معي. أستاذ وائل، الأمر يتحدثون عن وجود مجدي عبد الغفار في التوقيت الذي قتل فيه ريجيني داخل مبنى لاظوغلي. المحامية تقول، محامية ريجيني تقول أنه لا يحدث مثل هذا الأمر إلا بموافقة ورضا أعلى سلطة في مصر، وبالتأكيد تشير للرئيس المصري عبد الفتاح السيسي. هل هذا منطقي؟
ጥያቄው በጣም ኃይለኛ ጥያቄ ነው። እንዲህ አይነቱ ተግባር በጣም የረቀቀ የሆነ አንድን ሰው በተለይ ጣሊያናዊ የሆነ ድፍረት ነው። እንዲህ አይነት ከባድ የሆነ ድፍረትን ለማድረግ ፈጽሞ የግብፅ ታላላቅ ባለስልጣኖች ካልተሳተፉበት በስተቀረ ሊሆን የማይችል ነው የሚለውን የሪጂኒ ጠበቃ የሆነችው ሴት ምስጢር አውጥታለች። ስለዚህ ይሄ ነገር እንግዲህ አብዱልፈታህ ሲሲንም ሊያስከስሰው የሚችል የሆነ ትልቅ የሆነ ሚስጥር ነውና እንዲህ አይነቱን አባባሏን ድፍረት የሰጣትና በጣም ትልቅ የሆነ ነገር አለ ማለት ነውና አንተ እንዴት ታየዋለህ ነው የሚለው።
شوف، نحن أمام جريمة نظام منذ اليوم الأول، وحتى النظام نفسه اعترف فيما بعد، يعني بعد أن يعني نسف قصة الخمسة عصابة قتل الأجانب بنفسه، وبالتالي فهذه الجريمة.
እኛ ይላል አዲስ አይደለንም። በአብዱልፈታህ ሲሲ ስርዓት ውስጥ እንዲህ አይነት የተለያዩ የደህንነት ወንጀሎች ሲፈጸሙ አዲስ አይደለንም። በጣም ብዙ የለመድነውና የምናውቀው ነገር ነው እያለ ነው እሱ።
كلها برقبة هذا النظام. الإيطاليين لديهم
ስለዚህ እንዲህ አይነቱ ነገር በዚህ በአይነቱ የአብዱልፈታህ ሲሲ ስርዓት ውስጥ የተለመደና ከነሱ ጭንቅላት የማይወርድ ነገር ነው፣ ከነሱ ጀርባ ላይ የማይወርድ ነገር ነው ነው የሚለው።
يقين بأنها من المستويات العليا في هذه السلطة. أنا لفت نظري في موضوع اللواء مجدي عبد الغفار، أنت لما تراجع تواريخ الغضب الإيطالي من قضية ريجيني والتدخل والضغوط واستدعاء السفير المصري، في 2018 أن اللواء مجدي عبد الغفار أقيل في يونيو 2018.
የሂደቱን ሁኔታዎች በጣም ስታዩት እና ተመሳሳይነቱ በጣም የሚገርም ነው አለ። የ2016 ላይ ገድለውት ጥናቱ እየተካሄደ ደርሶ ልክ የአብዱልገፋር ሚስጥር ሊነቃ ሲል መንግስት ቶሎ ብሎ አብዱልገፋርን ከስልጣን አወረደዋል። ከዛ በፊት ደግሞ በዛ ጊዜ የነበረውን የግብፅን አምባሳደር በጣሊያን እነሱንም ጠርተው እንደዛው የማቀየር ስራ ሰርተዋል። ሌላም ሌላም ጉዳዩን በደንብ አድርገን ስናየው ከላይ ጀምሮ የሪጂኒን ጉዳይ የያዙትን አካሎች በሙሉ በመፈወዝ፣ በመቀየር፣ ከስልጣን በማንሳት ትላልቅ ስራዎችን ሰርተዋል ነው የሚለው።
فيعني هذه لابد أن نعيد قراءة الملابسات والظروف التي اكتنفت التخلص من مجدي عبد الغفار.
من مجدي عبد الغفار.
هو طبعا هو أطيح به.
እና ይሄ መጅዲ አብዱልገፋር የሚባለውን ሰውዬ ከስልጣን እንዴት አድርገው እንደ አወረዱትና ከዛም አውርዶ አውርዶ መጨረሻ ላይ እንዴት እንደፈጠፈጡትና እንደጣሉት የሚያሳየው ሂደት ከሪጂኒ ጋር ቀጥተኛ ግንኙነት እንዳለው የሚያሳይ ነበር ነው የሚለው።
بضربة واحدة مع وزير الدفاع صبحي في المشهد الشهير بعد العملية في سيناء.
بعد العودة من شمال سيناء.
لم يتحدث أحد أو لم يذكر أحد أي أسباب منطقية وراء إقالة اللواء مجدي عبد الغفار.
በተለይም መጅዲ አብዱልገፋርን ከስልጣን እንደዛ ከሚወዱት የነበረበት ቦታ ላይ ሊያነሱት የቻሉበትን ምንም ሚስጥር አልገለጹም ይላል። ዝም ብለው ነው ያነሱት እና ይሄ ሊሆን እንደሚችል ወዲያው ማወቅ ችለናል ነው የሚለው።
يعني احنا اختيار عبد الفتاح السيسي له وزيرا للداخلية يعني كان لافتا وكان مدويا، وكانت هناك إشادات عديدة جدا بهذا الوزير، وهو كان متماهيا تماما مع النظام عبد الفتاح السيسي. إقالته بهذا الشكل المفاجئ في يونيو 2018 يعني أزعم أننا بحاجة إلى قراءة هذه الفترة الآن مجددا على ضوء قضية جوليو ريجيني. الحقيقة أنه
በአጠቃላይ የጆሊዮ ሪጂኒ የፍርድ ቤት ሂደት በጣም በተጋጋለበት ወቅት ላይ እና መጅዲ አብዱልገፋር ስሙ ሲነሳ ከስልጣን ላይ መነሳቱን የሚያሳይ ነገር መከሰቱ በዛ ወቅት ላይ የነበረውን የስልጣን ሂደት አግባብ ሁኔታዎች በደንብ እንድናጠና ምክንያት ሆነውናል ነው የሚለን።
الإيطاليين بعد مماطلات عديدة وبعد يعني نسف رواية المصريين الخمسة الذين لا يذكرهم أحد، قرروا في 2018، وأنا أذكر أن في ذلك الوقت نائب رئيس الوزراء الإيطالي تحدث عن أن الإيطاليين سيجربون مسارات في هذه القضية، وإذا لم تأتي بالنتائج سنسلك نحن الطريق الذي يوصلنا إلى النتائج الحقيقية. وده كان مصادر قضائية إيطالية بتتحدث بهذا القطع.
የጣሊያኑ መረጃዎች በእንደዚህ አይነት መልኩ ፍሰታቸው በጣም ዝርዝርና ልዩ የሆነ መረጃዎችን ያቀፈ ሆኖ እስከ መጣ ድረስ በእነሱ ላይ ተመስርተን እንደገና ከግብፅም በኩል አንዳንዴ እንደ መከላከያ የሚጠቅሷቸውን ነገሮች ሁሉ አንድ ላይ በምናይበት ወቅት ጉዳዩ ላይ በጣም ከፍተኛ የሆነ የግብጾች እጆችን የምናይበት ሁኔታዎች አሉ ነው የሚለው።
هذه الأسماء الجديدة وهذه الشهادات المروعة،
አዳዲስ የሆኑ ድምጾች፣ አዳዲስ የሆኑ ስሞች፣ አዳዲስ የሆኑ ምስክሮች ሁሉ እየወጡበት ያለበት ሁኔታ ነው ነው የሚለን።
من أفراد أمن ومخبرين داخل السلطة المصرية والمنشور خلال 24 ساعة الماضية بيشير إلى أنه هناك أزمة حقيقية في داخل بين جدران هذا النظام في مصر، وأنه من المستحيل أن يعني هذه المعلومات التي وصلت الإيطاليين تصل دون أن تكون يعني هناك جهة ما بتلاعب جهة أخرى.
لكن أنت لم ترد على سؤالي وأرجو باختصار شديد.
تفضل.
هل هناك مبالغة بربط الأمر برأس الدولة المصرية؟ هل السيسي يعني سيكون ملما بأي مواطن
ግን ነገሮችን በጣም እንደው ነፃ ሆነን እንያቸው ካልን የግብጽ መንግስት እያንዳንዱን ጉዳይ በመንግስት ደረጃ ያለው አብዱልፈታህ ሲሲን ለምሳሌ ብንወስድ እያንዳንዱን በደህንነቱ ስራ ውስጥ ያሉ የሚሰሩ ነገሮችን ሁሉ ማወቅ ግድ ይለዋል ወይ የሚል ጥያቄ ነው እያነሳ ያለው።
سواء مصري أو غير مصري يعتقل في داخل السجون والمعتقلات المصرية.
أنت طيب احنا لا أنت بتتحدث عن عبد الفتاح السيسي، أنت بتتحدث عن تجسيد يعني كامل لحكم الفرد، للسلطة المطلقة، السلطة الشخصية الفردية المطلقة.
እኛ ይህን የምንልበት ምክንያት የአብዱልፈታህ ሲሲ የስልጣን ባህሪው ከእስከ ድረስ ካልተቆጣጠርኩ የሚል አይነት መንፈስ ያለውና የግለሰብ ፍርድ የሚፈረድበት የሆነ እና ሁሉም ከስር ያሉት ባለስልጣናት በሙሉ በራሳቸው የፈለጉትን የማያደርጉበት የሆነና እኔ ያለሁላችሁ የሚልበት መንግስት ከመሆኑ አንጻር ነው ወደሱ ጣቶች የሚሰነዘሩበት ይላል።
يعني بينسحب هذا، انت لما بتشوفه وهو بينزل بنفسه يختار المتقدمين لكلية الشرطة، وبينزل
ሌላው ቀርቶ ወርዶ ታች የኮሌጅ ውስጥ እገሌ እገሌ ፖሊሱን ምናምን ብሎ የሚመርጥበት ደረጃ ላይ ያለበት ሁኔታ ነው ያለው ይለናል የአብዱልፈታህ ሲሲ። ማን ለኮሌጅ ምንድነው ይባል የፖሊስ ኮሌጅ ወይም ደግሞ የደህንነት ኮሌጅ ምንድነው ይባለው የጦር ኃይሎች ኮሌጅ ላይ መሄድ ያለበት ሰው ከትምህርት ቤት ውስጥ እገሌ ነው ብሎ የሚመርጥበት ደረጃ ላይ ነው ያለው ይለናል ሲሲ።
نفسه عشان ينقي ويتدخل في معايير اختيارات طلاب المتقدمين للكلية الحربية. وبالتالي أنت يعني أمام شخص يعني مولع ومهووس بتجميع كل خيوط السلطة في يده، بحيث أنه يعني في كانت هناك أشياء أبسط من ذلك بكثير كان بيتدخل فيها، يعني أشياء على
እንኳን እንዲህ አይነት በጣም ጠንካራ የሆነ ከውጭ ግንኙነት ጋር ያለው ነገር ይቅርና በጣም ትናንሽ የሆኑ ጉዳዮች እስከታች በጣም የመንደር ደረጃ ወርዶ ይሄ ጉዳይ እንዴት ነው ብሎ መከታተል ላይ ያለ የሆነ በሁሉ ነገር ላይ ጣልቃ ገቢ የሆነ መንግስት ነው ያለው ነው የሚለን በግብጽ በኩል።
مستوى أقل من وزير، على مستوى أقل من وكيل وزارة كان بيتدخل فيها.
وبالتالي أنت لا تستبعد مسألة الربط.
ስለዚህ ከወኪል ከወዚር ምናምን ተብሎ ወደ ታች በጣም ወርዶ የቀበሌ ሊቀመንበር ከሚሰራው ስራ ሁሉ ወርዶ ወደ ታች አንዳንድ ነገሮችን እኔ ካልሰራሁ የሚል የሆነ መንግስት ከመሆኑ አኳያ የሪጂኒ በዚህ ደረጃ የተፈጠረውን ነገር አያቅም ማለት የማይቻልበት ሁኔታ ነው።
استبعد انه وخصوصا انه في ذلك الوقت يعني كان المناخ في مصر والتحريض على ثورة يناير، ولو تذكر انه ظروف ريجيني كانت في يناير 2016.
صحيح.
في هذه الفترة بدأ التصعيد من جانب عبد الفتاح السيسي شخصيا ضد ثورة يناير وضد يعني
በተለይም የዚህ የሪጂኒ ጉዳይ በጣም ከመንግስት ጋር ግንኙነት እንዳለውና በጣም መንግስትም ጣልቃ ሊገባበት እንደሚችል የሚያሳየው የአብዮቱ በ2016 ጁላይ 25 ላይ የተደረገው የሆነው ታላቅ የሆነ ሰልፍ በሚበተንበት ወቅት በጣም በከፍተኛ ሁኔታ ክትትሉ የሚደረገው ከበላይ ባለስልጣኖች ነበርና የዚህ ሰውም ጉዳይ ደግሞ ከሱ ጋራ በተያያዘ ከመሆኑ አንጻር ባለስልጣኖቹ definitely ነበሩበት ነው የሚለው።
ما كان يسميه يعني اللي حصل في 2011 مش هتكرر وأنها مؤامرة وما إلى ذلك.
سأعود إليك أستاذ وائل، لكن دعنا نعطي فرصة.
እና አብዱልፈታህ ሲሲ እንኳን የ2016ቱን የ11ዱን ሳይቀር በዝርዝር እነገሌ እነገሌ እንዲያረጉ ነበር ብሎ የሚያወራ ሰው ነው። ስለዚህ በጣም ጉዳዮችን በተለይ እንዲህ አይነት የተቃውሞ ጉዳዮች ላይ ተሳትፎ ያደረጉትን ሰዎች ፈጽሞ አይረሳምም፣ ይከታተላልም በራሱ ነው የሚለን።
الأستاذ محمود عطية، وجهة نظرك في ربط محامية أسرة ريجيني بين قتله وبين رضا من عبد الفتاح السيسي أو أعلى رأس في الدولة كما قالت تحديدا، والآن التحقيقات الإيطالية تقول أن وزير الداخلية السابق مجدي عبد الغفار كان موجود داخل مقر الأمن الوطني أو يخرج منه في اللحظة التي على ما يبدو قتل فيها جوليو ريجيني، ما رأيك؟
አሁንም ጥያቄው ተመሳሳይ ነው። ማለት እንዳለ የግብጽ ባለስልጣን ታላላቆች ከዚህ ጉዳይ ጋራ ንክኪነት እንዳላቸው ያንተስ እሳቤ ምን ይመስላል? በተለይም የሀገር ውስጥ ጉዳይ ሚኒስትር ደረጃ የነበረው እና አሁን የወረደው መጅዲ አብዱልገፋር የሚባለው ከዛ ህንፃ ውስጥ ያ ሪጂኒ ከተገደለበት ሰዓት ጋራ በጣም ተዛሙን ወይም ደግሞ ተመጣጣኝ በሆነበት ወቅት ላይ እሱም ከዛ ህንፃ ውስጥ ሲወጣ በመታየቱ የመሳሰሉት እያለው ነው።
مساء الخير يا أستاذ أحمد مساء الخير على السادة المشاهدين.
مساء النور.
يعني أنا شايف إن الزميلة المحامية يعني بترفع مستوى الكلام والأحداث، وكل ما مع كامل احترامي وتقديري لها وللسلطات الإيطالية ولريجيني ووالدته ووالده، كل ده ما فيش عليه أي كلام ولا أي مشاكل، إنها قضية تشغل الرأي العام في مصر وفي إيطاليا. ولكن كل ما تقدم به الادعاء هو نوع من استكمال إحالة القضية أو الموضوع إلى المحكمة. لكن الكلام ده كله بالنسبة لمصر على المستوى القانوني والقانون الدولي هو والعدم سواء.
ይሄ እንግዲህ የግብፅ ባለስልጣኖችን ደጋፊ ነው የሚሆነው ሳየው በሁኔታው። በጣሊያን በኩል የተነሱት የሆኑት ማንኛውም የህግ ሂደቶች አግባቧቸው እንደተከበረ ሆኖ እንደዚሁም ለሟችም ለሟች ቤተሰቦችም ምናምን ያለንን ሀዘን የመሳሰሉትን እየገለጽኩኝ ካለ በኋላ፣ ነገር ግን የመንግስት ባለስልጣናት በታላላቅ ደረጃ በትልልቅ ደረጃ እጃቸው አሉበት ለማለት ግን በቂ የሆነ ማስረጃዎች ሊኖሩን ይገባል ነው የሚለው።
واخد بال حضرتك؟ فهم كون ان هم يتهموا فخامة الرئيس أو يقولوا انها يعني ما كان عندنا في احداث 25 يناير كان في التحرير زي ما كتب وزي ما سمعنا، أنا ما عنديش معلومة يقينية، يعني أكتر من حوالي 14 مخابرات بتشتغل على الأرض في ميدان التحرير.
በወቅቱ ወደ 14 የሚደርሱ የደህንነት አባላት ነበሩ፣ ማለት የደህንነት ተቋማት ነበሩ። እነዚህ ተቋማት በሙሉ የየራሳቸውን ስሜት የሚያስተናግዱበት የነበረና በመንግስት ደረጃ ወጥ የሆነ አቋም ያለበት ያልሆነ ጊዜ ነበር። ስለዚህ የትኛው በምን ሰበብ በምን አግባብ ይሄን ነገር ፈጸመው ተብሎ የግድ መታየት አለበት እና እንጂ በቀጥታ ከአብዱልፈታህ ሲሲ ጋር ጉዳዩን ማያያዛቸው ልክ አይደለም የሚል አቋም ነው ያለው። ይሄ
إيه موضوع جوليو ريجيني ومدى الأهمية والخطوره على الأمن القومي المصري ان هم يتهموا أو الأخ انت حضرتك علقت على الأستاذ الصحفي من أستاذ سمير، علقت على كلامه، قطعت وعلقت على كلامه، قلت المخبر اللي قال، هو بيقول مش المخبر، بيقول ان هو رئيس أو عايز يقول يعني رئيس رابطه البائعين.
سمير أيوه، رئيس نقابة الباعة الجائلين محمد عبد الله، شخص
نقابة الباعة الجائلين. ما فيش يعني ما فيش مخبر اللي اتكلم. كون انه يبقى موجود اللواء مجدي عبد الغفار أو غيره من وزراء الداخلية الفجر، الظهر، الصبح، اي وقت في الوزارة، ده شيء معروف ومتبع. وحتى رجال المباحث معروف حتى في الاقسام البوليس، وحضرتك مصري وتعلم ان بيبتدوا العمل بتاعهم بعد حوالي الساعة 9 مساء، يعني بيبقوا شغالين طول النهار، بيريحوا ساعة.
لكن هل طبيعي ان يكون موجود وزير الداخلية في اللحظة التي قتل فيها جوليو ريجيني في
እና ያዘው እዚህ ጋር እሱ በተለያዩ ጊዜ የደህንነት፣ የፖሊስ የመሳሰሉት ስራዎች በተለያየ ሰዓት ላይ ሊገቡ እንደሚችሉና ሰዓቶች እንደማይገድቧቸው ምናምን ሲናገር፣ ግን የአገር ውስጥ ጉዳይ ሚኒስትር የሆኑት ሰው ከሰላት አልፈጅር በፊት ማለት ሌሊት 5 ሰዓት ላይ እና 4 ሰዓት ላይ ቢሮ ሊገቡ ይችላሉ ወይ ብቻ መልስልኝ ይለዋል።
مبنى لاظوغلي وهو مبنى غير مبنى وزارة الداخلية المصرية.
ያውም የገባው ደግሞ የራሱ የውስጥ ጉዳይ ሚኒስትር ቢሮ አይደለም፣ የሄደው የደህንነቶች ቢሮ ነው። ስለዚህ በዛ ሰዓት ላይ እዛ የደህንነቶች ቢሮ ውስጥ ምን ሊያደርግ ነው የሚመጣው? እና ይህንን ነው በጣም አጠራጣሪ የሚያደርገውም ትክክለኛም የሆነ ጥርጣሬ እንደሆነ የሚያሳየው እያለ ነው።
يا أستاذ أحمد برضو ارجع وأقول لحضرتك انت مصري تعلم ان مبنى وزارة الداخلية بينه وبين مبنى الأمن الدولة خطوات داخل الوزارة. ما الفيلا اللي بيتكلم يعني الاثنين جنب بعض، يعني في مكان واحد، فكون يبقى موجود في مكتبه ونازل من مكتبه،
لا مكتبه مش ملوش علاقة
በተቻለው መጠን ለማገናኘት የሞከረ ነበር እሱ። የውስጥ ጉዳይ ሚኒስትሩ ቢሮና የሀገር ውስጥ ጉዳይ ሚኒስትሩ ቢሮና የደህንነቱ ቢሮ በጣም ቅርርቦሽ አለውና የ walk distance ወይም በእግር ሄዶ የሚገባ ምናምን ነው መሰለኝ። ከዚህም ቢሮ ከዚህም ቢሮ ወጣ ያው ነው ናዚ no እንደዛ ሊሆን አይችልም።
ወይ ከዚህ ቢሮ ነው፣ እንደገና ቅርበቱንም እኔ ግብፃዊ ነኝ አውቃለሁ እያለው ነው። ስለዚህ ማኖ ሊያስነካው ነበር። አንተ ግብፃዊ ነህ ታውቃለህ ምናምን ሲለው አይ አውቃለሁ ግን ቢሮ በጣም የተለያየ ነው ቦታውና ሰዓቱ በዚህ ላይ እያለው።
طالما انت قلت أنا مصري وعارف، أنا بقول لك ان مكتبه ملوش علاقة بالمبنى، هذا المبنى منفصل عن وزارة الداخلية، لكن دلالة ان يكون وزير الداخلية موجود الساعة 4 صباحا فجرا في نفس التوقيت اللي قيل قتل فيه بشكل أو بآخر جوليو ريجيني. لكن اللي أخطر من كده يا أستاذ محمود ان مجدي عبد الغفار بعد ذلك أنكر ان الداخلية قامت باعتقال وتعذيب جوليو ريجيني، أنكر بالمرة كل هذه المعلومات.
ሌላው የአብዱል ማነው መጅዲ አብዱልገፋር የሚባለው ይህ የደህንነት ቢሮ ገባ ወጣ የተባለው ሰው የሚያሳዝነው ነገር ይህንን ተግባር ማድረጉ ብቻ አይደለም፣ ጭራሽ ምንም ሪጂኒ የሚባል ሰው አላቅም ብሎ ሙሉ በሙሉ ክዷል። ስለዚህ ለዚህ ነው ጥያቄ ምልክቱ በጣም በከፍተኛ ሁኔታ እሱ ላይ ያነጣጠረው ነው የሚለው።
هذه هي نقطة أو علامة الاستفهام الكبيرة للحقيقة.
طب اسمعني بس. طب اسمعني بس أقول لحضرتك حاجة. كون إن سيادة اللواء مجدي عبد الغفار ينكر أو ما ينكرش، الموضوع مشي وحصل إنابة قضائية من إيطاليا إلى مصر، وابتدى تحقيقات وخلاص، واتعرف إن هذا الشاب الباحث قتل بطريقة إجرامية من قبل ما توصلوا ليه في مصر يعني، ومعاهم من قبل عصابة معينة، لأن النائب العام.
يا أستاذ محمود، أنت تغضب عندما أقاطعك، لكن أنا
ሳቋርጥ ብትቆጣም ግን ያው የራስ ጉዳይ ካለው በኋላ፣ ምክንያቱም እየወጣብኝ ነው ከርዕሱ። አሁን እሱ እያለ ያለው በጣሊያን በኩል ተረጋግጠዋል፣ በመንግስትም በኩል ታምኗል። የሆኑ ወንጀለኞች ይህንን ተመራማሪ ወጣት ጁሊዮ ሪጂኒ ገለውታል። በጣም አሰቃቂ በሆነና በጣም ልክ ያልሆነ አገዳደል ገለውታል። ስለዚህ ይሄ ነገር እስከታመነ ድረስ ምናምን ሲል ቆይ አይ መታመኑ ሳይሆን ማን ያደረገው፣ በተለይ ከግብጽ ባለስልጣናት ከላይ ጀምሮ አብዱልፈታህ ሲሲ እጁ አለበት እየተባለ ነውና እያለ ባቋርጥም በደንብ ስማኝ እያለው።
أقاطعك لمعلومة، آخر بيان للنيابة العامة لم يدعي أن هذه العصابة هي المسؤولة عن قتل ريجيني، بل قال أن هذه العصابة تقوم بسرقة الأجانب في مصر، وقال أن الفاعل فيما يخص قتل ريجيني ما زال مجهولا ويغلق الملف على ذلك.
እና የጣሊያኑ ፍርድ ቤት እያለ ያለው ይህንን እናንተ በግብጽ በኩል ወንጀሉ ተሰርቷል ብላችሁ የምትናገሩለት የሆነው አንድ ቡድን ይህ ሪጂኒ የሚባለውን ሰው በመግደል በመቅጣት ምናምን እጁ እንደሌለበት፣ እርግጥ ነው የተለያዩ የውጭ ሀገሮችን ሰዎች በመጥለፍ ለቤተሰቦቻቸው በማስፈራራት ገንዘብ ይቀበላል፣ ይሸጣል፣ ምን ይላል። ግን ሪጂኒን ግን እንደዚህ አድርጎ በዚህ በሰቀቀ መልኩ በመግደል ረገድ ግን ይህ እነ መንግስት ሊለጥፍበት ያሰበው የሆነው አንድ የማፊያ ቡድን ፈጽሞ እጁ እንደሌለበትና በጣሊያን በኩል ያለው ጥናት የሚያሳየው ይህንን ነገር ያደረገው አካል ገና ተደብቆ እንዳለና በዛውም ስማቸው የተጠቀሱ ወደ 4 የሚደርሱ የአብዱልፈታህ ሲሲ ባለስልጣናት ተከሰውበት ያለበት ጉዳይ ነው። በዛ ፋይሉ መቀጠል ያለበት በዛ ነው ብለው ያ መንግስት ያቀበሉት የሆነው የማፊያው ቡድን ግን ልክ እንዳልሆነ ፋይሉን ዘግቶታል ነው የሚለው።
هذا ما قالوا.
أنا ما زعلتش ولا حاجة، أنا بشرح لحضرتك بس زي ما اديت لحضرتك فرصة للضيوف الآخرين اديني فرصتي.
اتفضل.
حضرتك. هم اللي هم اتفقوا أو اتفق النائبان، النائب العام المصري والنائب العام الإيطالي، على انها قضية فردية، تمام، وليس لها صله بالدولة. ده البيان اللي موجود، وحضرتك أنا عارف ان تلاقيك راجعته أكتر من مرة. لما يجي دلوقتي يقول لك الادعاء فلان وفلان واللواء طارق صابر. اولا اللواء طارق صابر ده من اكفأ وزارات، من اكفأ اللواءات اللي موجودة في وزارة الداخلية. اللواء طارق ما سمعناش عن اللواء بينزل بنفسه، وبالذات لما يكون منصب كبير بينزل بنفسه عشان يقف على تعذيب مواطن أو متهم أو حاجة زي كده. فالكلام فيه مبالغه عشان الرأي العام الإيطالي، لأن
أنا المفترض كنت ساعود إلى الأستاذ سمير قريوتي لأن لديه الكثير من المعلومات، أنا أريد ان استفيد من كده، لكن اسمح لي أستاذ سمير واستاذ محمود، لأن الأستاذ وائل
ይሄ አሁን ከተነገረው በጣም የወጣ የሆነ በመንግስት ደረጃ ታላላቅ የሚባሉ ባለስልጣኖች እንደ ሳቢር የሚባለው ሰውዬ ወይም መጅዲ አብዱልገፋር የሚባለው ሰውዬ ምናምን እነዚህ አይነት ታላላቅ ባለስልጣኖች ወርደው ታች በጣም አንድ የሆነ ጣሊያናዊ ወይም አንድ የተከሳሽ አካል የሚገደልበት ወይም የሚቀጣበት ስራ ውስጥ አይገቡም የሚል መከራከሪያ ይዞ ነው የመጣው። ግን እያቋረጠው ነው።
في 30 ثانية له رد سريع وسأعود إليك، سأعطيك الفرصة مرة أخرى. أستاذ وائل سريعا لو سمحت.
التقرير الأولي للسلطات الإيطالية بعد أن أرسلت فريق تحقيق إلى القاهرة مبكرا جدا توصل إلى أن أسلوب التعذيب والتصفية ينتمي إلى أجهزة أمنية محترفة ومتخصصة وعلى مستوى عالي جدا وليس إلى عصابات منفردة. وإن
ሰውየው የግልና የተወሰኑ ማፊያዎች የሰሩት አድርጎ ለማስመሰል ነበር የሞከረው። ግን የጣሊያኑ ፍርድ ቤት የደመደመው እና የፍርድ ቤቱ የመጨረሻ ውጤት የሚያሳየው ይህንን ስራ ሊሰራ የሚችለው በጣም ትልቅ የሆነ ልምድ ያለው የሆነ የደህንነቱ አካል የመንግስት የራሱ የደህንነቱ መስሪያ ቤት እጅ ያለበት መሆኑን የሚያሳይ ነው የሚል ነው ፍርድ ቤቱ የወሰነው ነው የሚለው። የጣሊያኑ ፍርድ ቤት እንደዛ ነው አካሄዱ።
حضرتك أشرت إلى أنه بنص كلام النائب العام المصري وإغلاق هذه القضية أنها ضد مجهول.
صحيح.
إذن هؤلاء الخمسة ضحايا بصرف النظر بقى كانوا حرامية مش حرامية، لكنهم ضحايا وهناك قتلة وجناه ينبغي أن يعاد إذا كان هناك يعني عدالة في مصر أن يعاد التحقيق في مقتل المصريين الخمسة الذين لا يذكرهم أحد يعني.
صحيح.
وبالتالي
በነገራችን ላይ ከሪጂኒ ከግድያ ጋር ተያይዞ ምስጢር አወጡ የሚባሉ ወይም ተነካኩ የሚባሉ ምናምን ሰዎችን ወደ 5 የሚደርሱ ደግሞ የግብጽ መንግስት ገሏቸዋል። ይህም አንድ ሌላ ጉዳዩን በጣም አወሳሳቢ ካደረገው ነገር ነው። መንግስት በሚያደርገው የጣሊያን መንግስት በሚያደርገው ጥናት አንዳንድ ሰዎች ላይ ልክ ሲደርስባቸው የግብጽ መንግስት ይበላቸዋል። እነዛ ሰዎች ወደ 5 የሚደርሱ ሌላ የተበሉ እና የተገደሉ ሰዎች አሉ።
أنا بقول لحضرتك لما السلطات الإيطالية لما قالت إنه بعد زيارة الفريق التحقيقات إنه بعد العودة سير التحقيقات يعني يكشف عن أنه أوجد حالة من عدم الارتياح المطلق لدى السلطات الإيطالية بشأن التحقيقات وبأن هناك تزوير وما إلى ذلك، لدرجة أنه يعني رئيس البرلمان في ذلك الوقت أعلن أنه بصدد تعليق العلاقات.
هو علق العلاقات بالفعل مع البرلمان المصري
ثم علقها مع يعني هو لوح بها ثم علقها بعد استدعاء السفير.
طيب.
إذا أنت بتتكلم يعني المسألة بين نظامين، بين حكومتين على أعلى المستويات.
ስለዚህ አሁን ያለው ሁኔታ አጠቃላይ ሁኔታዎች ሲታዩ የጣሊያን መንግስት እየወሰዳቸው ያለው እርምጃዎችም ሆኑ የግብጽ መንግስት እየወሰዳቸው ያሉት እርምጃዎች በዚህ በጁሊያ ሬጂኒ ሞት ጉዳይ ላይ በዚህ በኩል የሚወጣውን የፍርድ ቤት ሂደት በሙሉ እየተከታተለ የግብጽ መንግስት ነገሮችን ይደባብቃል። ስለዚህ መንግስት ነቅቶበታል እና በየጊዜው ደግሞ እነሱ የተከታተሉ ያንን ሚስጥር ይጽፉበታል። ስለዚህ ትንቅንቁ በኃይለኛ ሁኔታ ሄዷል። አንዳንድ ጊዜም የዲፕሎማቲክ ግንኙነት ሁሉ በጣም የሻከረ ከዛ እንደገና የተስተካከለ እንዲህ ባለበት ሁኔታ ነው ያለው። የዚህ የሬጂኒ ጉዳይ አንድ እልባት እስከሚያገኝ ድረስ ይለናል።
وهذا مقر بأن هؤلاء الخمسة يعني رواية كاذبة، وهذا يدرك أن هناك مسارات أخرى بعد أن جرب الروايات المصرية أنه سيصل إلى الحقيقة بنفسه، وما نحن بصدده الآن هو بداية النتائج أو
እነዚህ ግብጾች 5 በጉዳዩ ጋር ግንኙነት አላቸው ምናምን ብለው መንግስት ጣሊያንን ያስደሰቱ እየመሰላቸው ወይም ለመደባበቅ ገለዋቸዋል። የጣሊያን መንግስት ግን ግድ የለም እናንተ ብትደባብቁም ብትገሉም ብትሉም በራሴ መንገድ እደርስበታለሁ እያላቸው ነው። ስለዚህ ትንቅንቁ በጣም በኃይለኛ ሁኔታ ቀጥሏል ነው።
شائر النتائج التي توصل إليها الإيطاليون بمعرفتهم.
نعم، دعني أعود إلى روما الأستاذ سمير القريوتي، وأرجو أن تكمل ما لديك من معلومات في هذا السياق. أستاذ سمير تفضل.
نعم، النقطة الثانية التي أنا طبعا ليس لدي تعقيب، أنا لا أعرف الأماكن، أنا مراقب، أراقب وأسجل الحدث بحكم مهنتي منذ سنوات طويلة في هذا الحقل ولا لكن اللي تفضلتم به موضوع أن النيابة المصرية قالت أن عصابة الخمسة التي يسميها القضاء الإيطالي والإعلام الإيطالي الأبرياء الخمسة الذي
تمام.
እነዚህ በጣሊያን አምስት ንጹሃን እና የፊዳ በጎች ብሎ የሚጠራቸው፣ ነገር ግን በግብጽ በኩል ደግሞ ሪጂኒን የገደሉ ማፊያዎች ብሎ የገደላቸው የሆኑ የራሳቸው የሆኑ ሰዎች፣ እነዚህ የጣሊያኑ ፍርድ ቤት ንጹሃን ይላቸዋል። ግብፁ ደግሞ የሪጂኒ ጉዳይ ላይ ተያያዥነት ያላቸው ብሎ ገሏቸዋል ነው የሚሉት።
لا علاقة لهم بكل الواقعة حسب النيابة الإيطالية وحسب الإعلام الإيطالي. هؤلاء أبرياء، ليس لا يذكرهم أحد، كل يوم يذكرون هؤلاء.
ስለዚህ በጣሊያን ፍርድ ቤትም ሆነ ጋዜጣዎች የመሳሰሉት እነዚህ ሰዎች ንጹሃን እና የሪጂኒን ለማድበስበስ የተገደሉ የሆኑና የመንግስት ተራ ውንጀላና ፍጻሜዎች ብሎ ነው የሚጠሩት ነው የሚለው ጣሊያኖቹ።
لأن الأمور انتهت هناك الآن، قالوا أن لا دخل لهم، ثم أنهم يبحثون عن القاتل الذي ما زال مجهولا. هذا ما جاء في آخر بيان. لنعد إلى المعلومات التي توفرت في الساعات الأخيرة. صحيفة اليمين الكبرى وهي اسمها صحيفة الجورنالي أخذت من النصوص عن الدور المشبوه الذي قامت به السيدة مها عبد الرحمن المسؤولة في جامعة كامبريدج عن منح البحوث، وكيف كلفت ريجيني بموضوع النقابات العمال وحقوقهم خاصة العمال المتجولين، وهم لم يكن يريد ذلك، كان يريد القيام ببحث عن النهضة الصناعية في مصر في الآونة الأخيرة. ثم أنها هي التي اقترحت التمويل بمبلغ 10,000 جنيه استرليني الذي ظهر في أحد أشرطة الفيديو التي بثها التلفزيون المصري وبثت مؤخرا، هي التي اقترحت على أن تدفع هذا التمويل مؤسسة.
በነገራችን ላይ ሪጂኒ የሚያደርገው የጥናት ሂደትም በመጀመሪያ ላይ የሰራተኛና አሰሪ ግንኙነትን በተመለከተ በግብጽ ያለው ሁኔታ ነበር የሚያጠና የነበረው። በኋላ ላይ ግን በራሱ ፈቃድ እና የተለየ እንደዚሁ ከ research ክፍል ወደ 10,000 ጂኔ ስተርሊኒ ተሰጥቶት በግብጽ ላይ ያሉትን አዲስ የተሰሩ የሆኑ የአብዮት ሂደቶች በሚል ጥናት ውስጥ ነበረና ይህንን ጥናት በማድረጉ ላይ ነው I think የምንድን ነው የሚባለው የእንትኖች የግብጽ ባለስልጣኖች ይህንን ጥናትን ማድረጉን አልወደዱለትም I think፣ እና ከእሱም ጋር የተያያዘ ሚስጥሮችን ያውቃል በሚል ያው አብዮቱ በዛ ጊዜ በጣም የተፋፋመበት ጊዜና ተቃውሞ በጣም ያየለበት ጊዜ ስለነበረ በዛ ጋር ተያይዞ ነው የገደሉት።
أنتيلوبة. جوليو ريجيني قال أنا لا علاقة لي بالتمويل وهم يقررون أحرار، وهو كان رافض للموضوع وأعرب عن قلقه من هذا الموضوع. لماذا؟ لأن هناك أستاذة أخرى في الجامعة الأمريكية في القاهرة اسمها رباب المهدي، وهي صديقة بحسب الجريدة للسيدة مها عبد الرحمن، وجوليو ريجيني لم يكن يريد التعامل مع رباب لأنها مشهورة بما فيها الكفاية بنشاطها المعادي للنظام وبظهورها البارز في مصر بطريقة غير عادية.
የተለያዩ በቃ በዚህ በ research ጉዳይ ላይ የነበሩ አንዳንድ ከሱ ጋራ ከመንግስት ጋር ተቃዋሚ የነበሩ አካሎችን ነው እየጠቀሰ ያለው። አብዛኛው እንግዲህ ለእኛም ያን ያህል ዝርዝሩ ብዙም አስፈላጊ ያልሆነ ነገር ነው። ግን አሁን መጨረሻ ላይ إن النيابة العامة المصرية أعلنت في الأول من ديسمبر أنها ستغلق مؤقتا ملف التحقيق في مقتل ريجيني وما تعرض له من تعذيب مروع في القاهرة منذ حوالي 5 سنوات، وهو ما يشي بحرص السيسي على تجنب إثارة التحديات من داخل النظام أو نظامه ነው የሚለው። ይህ የመጨረሻው አሁን የደረሱበት የግብጽ የፍርድ ቤቱ ሂደት ይህንን የሪጂኒን ጉዳይ አስመልክቶ ምንም አይነት ከዚህ በኋላ ብዙ ምርምር እንደማያደርጉበትና መለፉን ወይም ፋይሉን እንዳለ እንደዘጉት አድርጎ ነው ሊያስቀምጥ የፈለገው። ለማንኛውም ስለ ጉዳዩ አጠቃላይ ለምን ማውራት አስፈለገን እኛ፣ እንደዚሁም ደግሞ ራሱ ርዕሱን ስንመርጠው ወንድሜ ሜል አሁን ከኔ ጋር መጥቷል። አቶ ሜል እንኳን ደህና መጣ። ሰላም በለን እስኪ፣ ድምፅን አልሰማነውም ነበር።
ይሰማሃል አሁን?
አሁን ይሰማል። ሰላም ሰላም ብለናል።
በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ። ምንድን ነው፣ ጥሩ ነው። የጠየካቸውም ሰዎች በጣም አስፈላጊ የሆኑ critical የሆኑ ሰዎች ናቸው። ብዙ information ያላቸው ናቸው እና ነገሮችን ቀስ ብሎ በመመልከት ምን እንደደረሰ እንኳን ለመረዳት ይህን ያህል ከባድ አይደለም። የግብፅ ታሪክ እንደምታውቀው በጣም የተወሳሰበ ታሪክ ነው። ከእንግሊዝ ነፃ ከወጡ ጀምሮ ከ1952 ዓመተ ምህረት ያው ንጉሱን ገማል አብደል ናስር በጉልበት ገልብጦ ስልጣን ከወሰደበት ጊዜ ጀምሮ የሌላ ሀገር ያሉትም የኛ ሀገር ያሉትም dictator መሆን የሚፈልጉት ሁሉም የሚማሩትና ኮፒ የሚያደርጉት ከግብፅ ነው። የመጀመሪያው ግልበጣ በኢትዮጵያ ሲሞከር በ1960 ዓመተ ምህረት 8 ዓመት ማለት ነው ገማል አብደል ናስር ከመጣ በኋላ አብዛኛውን የተጠነሰሰው በገርማሜ ነዋይና በመንግስቱ ነዋይ በወንድማማቾቹ ብዙውን እርዳታና ጥንሰሳውን ያገኙት እና መንፈሱና ሀሳቡን ያመጡት ግብጾቹ ንጉሳቸውን መገልበጥ እንደቻሉ እና እኛም እሱን ተከትለን እናደርጋለን በሚል ነው። ግን እግዚአብሔር ሲረዳ እንደኛ እኛ ሀገር ሳይሳካ ቀረ። ንጉሱ አልተገለበጡም። እንደገና 14 ዓመት ኖረው ከዛ በኋላ ነው የወደቁት። እና ይሄ የሚያሳየው ምንድነው? ወደ ዲሞክራሲ ወይንም ደግሞ ነፃ አስተሳሰብ ለመምጣት ምን ያህል ትግል ውስጥ እንዳሉ ግብጾች። በታሪካቸው በፍጹም ዲሞክራሲ በፍጹም ሊመጡ አልቻለም። ምርጫም አድርገውም ሊመርጡ አልቻሉም። ነፃነታቸውን ካገኙ ጀምሮ በወታደር ነው የሚመሩት። ገማል አብዱል ናስር ሻምበል የነበረ ነው። ያው ስዌዝ ካናልን ዘግቶ ነው ፈረንጆቹን አንበረክካለሁ በሚል ስልጣን ወስዶ ያው ግብፅን ለብዙ ዓመት መርቶ ከዛ ሳዳት ሌላ ወታደር ለብዙ ዓመት ቆይቶ እሱም ደግሞ እንደዚሁ ሰልፍ ላይ ተገድሎ እንደገና ደግሞ የመጨረሻው ሁኔታ እንደዚሁ ነው። ከአንዱ አንዱ ወታደር እየተገላበጠ ነው እስከዚህ ያለው። አሁንም ሲሲም ደግሞ ያው ሌላ ወታደር ገልብጦ የያዘ ነው። እሱ እንደውም እስከ ጭራሹ ምርጫም እስከ 10 ዓመት 15 ዓመት ድረስ ጨርሶ እንዳታስቡት ብሏቸዋል። እና እንደዚሁ በተደጋጋሚ የሚመጣ ወደ ዲሞክራሲ መሄድ ያስቸገራቸው፣ እኛም ይሄን ያልተሳክቶልን አይደለም እንደዚህ ማወራው። እኛም ብንሆን ብዙ የሚቀረን ነገር አለ። ነፃ አስተሳሰብና ሰውን የተለየ አስተያየት ያላቸውን ሰዎች መቀበል እንደዚህ አይነት ነገር ነው። ለምሳሌ የተለያየ ሚስጥር መስሎ የተሰማን ነገር ለሚሰራ ሰው ለመደበቅ ብዙ ጥረት ስለምናደርግ ያንን ያደረገውን ሰውዬ ለመግደልም አንመለስም። በዚህም የተነሳ ይመስለኛል ይሄ ልጅ በጣም ያሳዝናል። የ28 ዓመት ልጅ ጎበዝ፣ በጣም ጎበዝ። ምክንያቱም በ28 ዓመቱ የ PhD ጋር መድረስ ቀላል አይደለም። ሁላችንም የምናውቀው ነው። ደግሞ ቀላል ትምህርት ቤት አይደለም። ኦክስፎርድ ማለት ትልቅ ትምህርት ቤት ነው። እና እስከዛ ድረስ በ28 ዓመቱ የደረሰ ልጅ እንደዚህ በወጣትነቱ ቀጥፎ ሲያስቀሩት በጣም ያሳዝናል። በጣም በጣም ይገርማል። እና ትንሽ ልጅ የ28 ዓመት ልጅ በሀሳብ እንኳን ሊናገሩትና ሊጽፉለት ሲችሉ እንደዚህ አይነት በሆነ በአሰቃቂ መንገድ አጥንቱን ሰባብሮ ደብድቦ በሲጃራ አቃጥሎ ሰውን እንደዚህ አድርጎ ማጥፋት ምን ያህል desperate እንደሆኑ ምን ያህል ተስፋ የቆረጡ እንደሆኑ ነው የሚያሳየው። በሰለጠነው ዓለም እንደዚህ አይነት ነገር በምታደርግበት ጊዜ በእውነት ነው የምለው በጣም አሰቃቂና በጣም የሚያሳዝን ነው። እና ይህም ደግሞ ብዙ ነገር የሚያደርጉት ካለማወቅና ከእውቀት ማነስ የተነሳ፣ ምክንያቱም ሁሉን ነገር መደባበቅ ስለሚፈልጉ ያ ነገር በማይሳካበት ጊዜ በቃ መልስ መስጠት አልችልም ብለው ይደነግጣሉ። ስለሚደነግጡ ቶሎ ብለው ወደ ጥፍር መንቀል፣ ሰው ብልት ላይ መቀጥቀጥ፣ መደብደብ፣ ልክ ያው እኛ ሀገር TPLF የሚያደርግ የነበረውን ማለት ነው። እና በጣም ነው የሚያሳዝነው የዚህ ልጅ አጨራረስ። ጁሊዮ በጣም ትንሽ ወጣት ልጅ፣ ጥሩ future የነበረው፣ በ28 ዓመቱ PhD candidate ነት የደረሰ፣ ህጋዊ የሆነ ትክክለኛ ነገርን research ለማድረግ labor union ኦቹ እንዴት ነው ያሉት ብሎ research ለማድረግ ስለሄደ በዚህ ይህን research አደርገው ብሎ ይህን ልጅ ቀጥቅጦ መግደል ትክክል አይደለም። በፍጹም ለሁላችንም የሚያሳፍር ነው። እና ያው አፍሪካንም ወደኋላ የቀሩ ናቸው የሚያስብለንም እንደዚህ እንደዚህ አይነቶች ነገሮች ናቸው። እና ለግብፅም ሆነ ለጠቅላላ አፍሪካ የሚጠቅም ነገር አይደለም።
ያ በተለይ አቶ ሜል እኔ ይሄን ነገር እንድናነሳ ጉዳዩን ራሱ ከአንተም ጋር ተመካክሬ ነውና ያደረግኩት። እና ይህንን ነገር እኛ እንድናነሳ በተለይ የተገደድንበት ምክንያት ግብጾች አንደኛ ራሳቸው በእኛ ፖለቲካ ውስጥ እጃቸው እንዳለ እየታወቀ ደህንነቶቻቸው ከተቃዋሚዎቻችን ጋር በተለያየ ጊዜ ድሮ ጀምሮ እኛን በማለያየት ላይ የተመሰረተ ፖለቲካ እንደሚሄዱ እየታወቀ ግን እንዲህ አይነት በጣም ጉዳጉድ ነገር በውስጣቸው አቅፈው አሁን ሌላው ቀርቶ ጆ ባይደን እንደተመረጠ ሲያረጋግጥ አብዱልፈታህ ሲሲ ወደ 5,000 የሚደርሱ እስረኞችን ነው የፈታው በቅርቡ እንኳን ማለት ነው። ያ ማለት ከ50,000 በላይ እኔ ምናልባት እስረኞች አሉት ማለት ነው። ይሄ እንግዲህ በስሱ ለቆ ነው ይህንን ለማሳየት እየሞከራለሁ። ስለዚህ ፖለቲካቸው እንደዚህ የወረደ የሆኑ ሰዎች ሆነው እያለ እንደው ምንም ሳያፍሩ ባገዟቸው የተለያዩ የሚዲያ አፎች ስለ እኛ የፖለቲካ ሂደት፣ ስለ ዶክተር አብይ አህመድ፣ ስለ ተደረጉት አንዳንድ የሚጠቀሱ የሆኑ የተለያዩ የእስር ሂደቶች የመሳሰሉት ጉዳዮች እያነሱ ሲፈተፍቱ እናያለን። እና አንዳንዴ ያው እንደው ምን ለማግኘት ነው ብለን ያው እርግጥ ነው የተለያዩ የእኛን ስም ለማጠልሸት አንዱ ሂደታቸው ነው ይሄ። እና ስለዚህ የኛ ዋና አነሳስ ምንድነው የእነሱም የፖለቲካ ሂደት ምን ያህል የተጨማለቀ እንደሆነ ዓለም እንዲያውቀው በተለይም ኢትዮጵያውያኖች እንዲያውቁትና እነሱ የተሻሉ ሆነው እንዳልሆነ እኛን እያወሩብን ያለው እንዲገነዘቡት ከሚል ነው ይህን ፕሮግራም ያልነውና እስኪ እንደው comparing እንደው ሌላው ቀርቶ ትንሽ እንደው በንጽጽር ደረጃ እንኳን እናውራ ከተባለ እስኪ ምን የምትለን ነገር አለ?
አዎ፣ በማነጻጸር በኩል ከተመለከትን እንግዲህ ከድሮ ጀምሮ ማለት ነው የጣሊያኖች ኢትዮጵያን ጥለው ከሄዱ ጀምሮ፣ ከዛ በኋላ ደግሞ እንግሊዞችም ደግሞ ግብፅን ነፃነቷን ከሰጧት በኋላ የተፈጠሩትን ሁኔታዎች ብንመለከት ግብፅ በጣም ከድሮ ጀምሮ ስትሰራ የነበረው ኢትዮጵያ ሀብታም የሆነች እንደሆነ እኔ እጎዳለሁ ብላ ነው የምታስበው። እዛ አካባቢ ኢትዮጵያ አቅም ካገኘች ተሰሚነቷ ኢትዮጵያ ነች እንጂ የምትሆነው እኔ አልሆንም የሚል ፍርሃት ከድሮም ጀምሮ አላቸው። ይህም ለምንድን ነው? እነሱ ቅኝ ግዛት ሆነው በእንግሊዝ ስር ወድቀዋል። እኛ ግን ተባብረንም ይሆን እግዚአብሔርም ረድቶንም ይሆን በጋሮቻችንም እርዳታ ይሁንም በአለንም ወንድማማችነት መንፈስም ይሁን እግዚአብሔርም ረድቶን አልተዋረድንም። በነጭ ስር ሳንሆን ነው ይህን ሁሉ የወጣ ነው። እና ይሄ ቅናት አላቸው። እኛ ቅኝ ሆነን አናውቅም። እነሱ ግን ቅኝ ሆነው አሁን ገና ቅርብ ጊዜ ነው ነፃነታቸውን ያገኙት። እሱንም በስነ ስርዓት ሊጠቀሙበት አልቻሉም። ግን ዋና ስራዬ ብለው የያዙት ከዛ ጊዜ ጀምሮ ኢትዮጵያን በተቻለ መጠን destabilize ማድረግ፣ ኢትዮጵያን መበጥበጥ፣ ማመስ። ማን ነው የከፋው ሰው? አንዳንድ ጊዜ የከፋው ሰው ትግሬ ሊሆን ይችላል። የከፋው ሰው አማራ ሊሆን ይችላል። የከፋው ሰው ኦሮሞ ሊሆን ይችላል። ለምሳሌ እነ ገርማሜ ነዋይና እነ መንግስቱ ነዋይን ብንወስድ አማሮች ናቸው። እነሱን ተጠቅመው ነው ጃንሆይን ሊያስገለብጧቸው የሞከሩት። እስከ ጭራሹ እንደውም ወታደርም ልከው እዛ እነ ጀነራል መርድ የሚባሉ ጎበዝ ጀነራሎች ይህን ነገር ሊያስቆሙት ስለቻሉ ከአውሮፕላን ውስጥ መውረድ አትችሉም ተብለው እነዛ 16 የሚሆኑ የግብፅ ጀነራሎች በ1960 በፈረንጆች ማለት ነው December 14 ቀን መጥተው ነበረ። ግን እንዳይወጡ ከአውሮፕላን ስላልተፈቀደላቸው ያም ኩዴታ ስላልተሳካ ኢትዮጵያ ደህና ቦታ እንደገና ሄዳ ለመሄድ ትችላለች። ከዛ በኋላ ግን ያው ኤርትራን በጣም ይሄ ነው በሚባል በሚገርም ሁኔታ ሀገራችንን ሲያምሱት እና ኢትዮጵያን ለመገነጣጠል እና የኢትዮጵያን ወደብም ለማሳጣት ድሃ ለማድረግ ሲሰሩበት የቆዩት ጉዳይ ነው። ከግብፅ ከኤርትራዎች ጋርም እንድንጣላ ያለውን ሁኔታ እንዲባባስ መጀመሪያ ELF የሚባለውን ድርጅት እስላሞች ናችሁ፣ አረቦች ናችሁ፣ እናንተ እዛ ከሆናችሁ ትጨቆናላችሁ፣ እነዛ የክርስቲያኖች ናቸው፣ ምንም አያደርጉላችሁም እያሉ ያበረታቷቸው ነበር። ከዛም በኋላ ደግሞ ያው EPLF ንም ሻቢያንም በዚሁ አይነት መንገድ ኢትዮጵያ የተጨማለቀ ሀገር ነው፣ ተስፋ የለውም፣ ይበታተናል፣ ወደ ራሳችሁ ብትሄዱ ይሻላችኋል እያሉ እነሱን እስከመበተን ደረጃ ያደረሱት እነሱ ናቸው። አሁን ደግሞ በቅርብ ጊዜ እንደምንመለከተው ያው ከ TPLF ኦች ጋር በመስራት ከ OLF ኦች ጋር በመስራት ኢትዮጵያን ለመበታተን እና ድራሻችንን ለማጥፋት ነው እነሱ እየሰሩ ያሉት። እና ኢትዮጵያ ተሰሚነት ባገኘች ቁጥር ቅናት ይሰማቸዋል። ኢትዮጵያ ትንሽ የመቆም መንፈስ ስታገኝ ይደነግጣሉ። እነሱ የሚፈልጉት ኢትዮጵያ እንድትራብ፣ ለማኝ እየሆንን በየቴሌቪዥኑ ላይ ብንታይ እነሱ ትልቅ ሰው መስለው ለመታየት ነው የሚፈልጉት። አሁን ግን ያለው ሁኔታ ሊገባቸው ያልቻለው አንድ አይደለም። ድሮ የነበረው ብዙ የተማረም አበሻ አልነበረም። ብዙ ዩኒቨርሲቲዎችም አልነበሩም። ብዙ የተማረ ሰውም አልነበረም። ብዙ ሰውም ከሀገር አልወጣም ነበረ። አሁን ግን በ2021 በጣም ብዙ የተማረ አበሻ አለ። በጣም ብዙ information አግኝተናል። በኢንተርኔትም በ website ኦችም በምንም ኢትዮጵያ ውስጥም ባለው ትምህርት ውጪ ባለውንም ውጪ በወጣ ነው ብዙ ትምህርት አግኝተናል። እና የድሮ generation ለምሳሌ ኢትዮጵያውያኖች አሁን 80 እና 90 ያሉት በህይወት ቢኖሩ ማለት ነው፣ እነሱ ግብፅን ትልቅ ቦታ ነው አድርገው የሚመለከቷት የነበረው። ምክንያቱም ሁሉ ጊዜ ግብፅ ደግሞ እየከፈለች ታስፈራራቸዋለች አበሾቹን። አውሮፕላን እኛ 600 ነው ያለን፣ እናንተ 80 ብቻ ነው ያላችሁ፣ እንደዚህ እንደዚህ እያለች በቃ ከድሮ ጀምሮ ሁል ጊዜ በቃ ስትበጠብጣቸው እና ኢትዮጵያ ወታደሮች እኔ ጀነራሎች ናቸው የነገሩኝ፣ ግብፅንማ ማን ይነካታል፣ እንዴት ይቻላል ምናምን ሲሉ ከኢትዮጵያ ትልቅ ጀነራል ነው እንደዚህ የሰማሁት የዛሬ 30 ዓመት ማለት ነው። የኢትዮጵያ ጀነራል ትልቅ ጀነራል ነው እንደዚህ የነገረኝ እና ምን ያህል ፍርሃት እንዳገቡት ተሰማኝ። ጀነራል ጎበዝ ነው፣ ግን ግብፅ ባደረገችው ፕሮፓጋንዳ እና በማስፈራራት እንዴት succeed እንዳደረገች፣ ኢትዮጵያውያኖች እንዴት እንደሚፈሩ፣ ምናልባት ትልቅ ሀገር ነች ምናምን መስሏቸው የሰለጠነ በጣም ምናምን እና በጣም ብዙ ነገራቸው ትክክል አይደለም፣ የሚሰሩትም ትክክል አይደለም። እርስ በርሳቸውም ያው ዲሞክራሲን ማምጣትም አልቻሉም። እንግሊዞች ከሄዱ ጀምሮ በወታደር ነው የሚመሩት። ይሄ የሚያሳየው እንግዲህ ያው ምን ያህል የነፃነትን መንፈስ እንኳን ሊገባቸው በጣም እንደሚያስቸግራቸው፣ አንድ ጊዜ እንኳን እድል ተሰጥቷቸው በሉ እስቲ ምረጡ ቢባሉ የመጨረሻ ያው Brotherhood ን መረጡት። ምክንያቱም ትምህርቱም በጣም ወደኋላ የቀረ ነው። በነዛ Brotherhood የሚባሉት የምግብ ማከፋፈል ምናምን ሰው መደለል ስራ ምናምን ሲሰሩ ሰው ወዲያው በቃ ልቡ ልስልስ ብሎ እነሱን ነው መምረጥ ያለብን ብለዋል። የመጨረሻ Islamist terrorist ኦቹን መረጠ። እና ይሄ ሁሉ ከእውቀት ማነስ እና information እንደልባቸው ስለማያገኙ፣ በጣም የታፈነ ሀገር ስለሆነ፣ በጣም የተጨነቀ ሀገር ስለሆነ በጭንቅ ነው የሚኖሩት እና የሚሰሩት ስራ ሁሉ በሙሉ የእብድ ስራ ነው። አሁን ይሄ ህፃን ልጅ የ28 ዓመት ልጅ ጣሊያን ምን አስፈለገ እንደዚህ አድርጎ ቀጥቅጦ እንደዚህ እንደ ማርያም ጠላት መግደል ምን ያስፈልጋል? የእውቀት ቢኖራቸው ኖሮ እስከዛ ደረጃ የሚያስኬድ ምንም ነገር የለም። ግፋ ያለ እንደሆነ ሀገራችን እንዳትመጣ በቃ ያንተ የምታደርገው ጥናት እኛ አልፈለግነውም ብሎ ማለት ይችላሉ። ቪዛውን cancel አድርገው ወደ ሀገሩ መመለስ ይችላሉ።
እስከ መግደል የሚያስደርግ ነገር የለም። ግን ምናልባት information ይኖረዋል፣ ይዞ ይወጣል፣ ሄዶ ጽፎ ይናገርብናል በሚል ነው። ስለዚህ በቃ ብዙ የታፈነ ነገር ስላላቸው በትንሹ ነው የሚደነግጡት እና ብዙ መጥፎ ነገር ይሰራሉ። ራሳቸውም ላይ አሁን መከራ ነው የሚያመጡት። ምክንያቱም አሁን እንደምታየው እንግዲህ የጣሊያን መንግስት ዝም ብሎ ዜጋቸው ሄዶ አንድ ሀገር ተቀጥቅጦ ሲገደል ዝም ማለት አይችሉም። ብዙ pressure ይመጣባቸዋል። እነሱም politically ተቀባይ ሊሆን አይችልም። ምክንያቱም ይሄ ልጅ ሊሰራ ነው የሄደው። በዩኒቨርሲቲውም በኩል ኦክስፎርድ ዩኒቨርሲቲም ራሱ ኃላፊነት አለበት። ይህን ልጅ ለ research ነው የላከው። እንግሊዝም involve ማድረግ ይኖርበታል። የጣሊያን መንግስትን መልቀቅ አይችልም። ይሄ ነገር እንግዲህ የሚያሳየው ለእኛ እንግዲህ ለአውሮፓውያኖች ያልተመለሱ ሰዎች እኛን ደግሞ ምን እንደሚያደርጉን አስበው አስበው። እንግዲህ ለህግ ለመፍረስ እና ህገወጥ ነገር ለመስራት እና እንደዚህ ወንጀል የሆኑ ነገሮችን commit ለማድረግ የሚሄዱ ሰዎች ለእኛ ይሄን ያህል የሚንቁት ሰው ለእኛን ይሄን ያህል ይፈራሉ ብዬ አላስብም። እና በተቻለ መጠን እኛ መበጥበጥ መሀላችን ገብተው ኦሮሞ ምናምን፣ አማራ፣ ትግራይ፣ ኤርትራ ምናምን እያሉ እያበጣበጡን ወደ 200 ዓመት የኖርነው እንደሱ ነው። እና ሀገራችን እንድትነሳ ከፈለግን ግብፅን ቦታዋ ማስቀመጥ መቻል አለብን። ግብፅን እንደዚህ የምታደርገውን ተንኮል፣ ራሷንም የምታዋርደውን እኛንም ይዛ ለመሄድ የምትፈልገውን ነገር ማስቆም መቻል አለብን። ይሄን ነው ማንኛውም ኢትዮጵያዊ ማወቅ ያለበት። መፍራት እና ይሄ ግብጾች ትልቅ ናቸው ምናምን ብሎ የሚያስቡትን ነገር ወደኋላ ትቶ ማንም ሰው የተማረ ሰው እንደዚህ አይነት ነገር እነሱ የሚሰሩትን ስራ አይሰራም።
በጣም ነው የማመሰግነው አቶ ሜል። እንግዲህ ያው በተቻለ መጠን የዚህ የጁሊያ ሬጂኒ ጉዳይ በአሁኑ ሰዓት ያው በህግ በሰፊ ሁኔታ ተይዟል። በአማራጭነት ለጊዜው አራት የሚደርሱ ታላላቅ ባለስልጣናት target ተደርገው ክስ ቀርቦባቸዋል። ስማቸው የመሳሰሉት ዝርዝር በተመለከተ ፍርድ ቤቱ ለጊዜው በሂደት ይዞታል። ስለዚህ ወደፊት በጣም ከፍተኛ የሆነ ነገር እንጠብቃለን። ምክንያቱም በደንብ እየተራገበ ነው። ከ2016 የጀመረ ነው ጉዳዩ ሲንከባለል የመጣ። አሁን በግብጽ በኩል በጣም የጅልነታቸው ይህን ነገር የፈጸሙት አምስት ሰዎችን ገድያለው፣ ማፊያዎች ነበሩ ምናምን ብላ አምስት ንጹሐን ገላ የተገላገለች መስሏቸዋል። ጣሊያኖቹ ግን ውሸት ነው፣ እነዚህ የተገደሉት ጭራሽ ከዚህ ሰውዬ ግድያ ጋር ምንም ግንኙነት የላቸውም። እኛ ባደረግነው ጥናት መሰረት የራሳችሁ የመንግስት ባለስልጣናት ይህን ነገር ሰርተውታል፣ ስለዚህ እነሱንም እንፋረዳለን ብላለች። ጣሊያኖች በኃይለኛው ይዘውታል ጉዳዩን እና ወደፊት የምናየው ይሆናል። ለማንኛውም እንደኛ እንደ ሀገር ማንም ከኛ በታች የሆነ፣ በአረብኛ አንድ አባባል አለ በጣም የሚገርም እና فإذا أتت مذمتي من ناقص فهي لي شرف ይላሉ። ከእኔ በታች የሆነ በተለይ በአገዛዝ በአመራር ምናምን የዘቀጠ አይነት ሰው ስለ እኔ መጥፎ ነገር በተናገረ ቁጥር የኔን ከፍታ ነው የሚያሳየው ነው የሚለውና ስለዚህ የእኛም እንደዛ ነው ሊሆን የሚገባው። በተለይ ሰላምን በማስፈን ረገድ በክልል ደረጃ ኤርትራ ጋር፣ ሶማሌ ጋር፣ ሱዳን ጋር ያለን ግንኙነት ምን ያህል በአሁኑ ሁኔታዎች እንዲሁም ከአረቡም ጋራ ከኢማራት፣ ከሳውዲ፣ ከግብፅም ጋር ጨምሮ እንደው ሌላው ቀርቶ ወላሂ ሲላቸው እስከ ማመን የደረሱበት የሆነው ግንኙነት የተፈጠረው በባዶ አይደለም። ጥሩ የሆነ የዲፕሎማቲክ ሂደት ተሂዷል ማለት ነው። ስለዚህ በመንግስት በኩል ተይዞ ያለው የአካባቢ የሰላም ግንኙነት በጣም ጥሩ ደረጃ ላይ ያለበት ሁኔታ ነው። ስለዚህ በራሳችን proud ሊሰማን ይገባል። Proudness፣ በራሳችን ኩራት ሊሰማን ይገባል በሰራነው ትልቅ ነገር። ሰሞኑን ብቻ በዚህ በህወሓት ለ20 ምናምን አመት ዝግጅት ላይ የነበረ ጠንካራ የሆነ ድርጅት ምንም መቀሌ ላይ ይህ ነው የሚባል በጣም ከባድ ነገር ሳናይ አልሐምዱሊላህ ነገሮች በጣም በ professional በሆኑ አይነት መልክ ተጠናቀው የተወሰኑ እርግጥ ነው የደረሱ የሆኑ casualty ዎች አሉ በስደት ደረጃ በመሳሰሉት፣ እነዛን ሁሉ Recovery ልናረጋቸው የምንችል? ራሱ በህወሀት እኮ ስር በተለያዩ የማሰደድ ስራ ላይ የተሰማሩ የሆኑ የስደት ኤጀንሲ ከፍተው እነ ቦረና፣ እነ ራያ፣ እነ ሌሎችም እና ወደ ኦሮሞ ስንሄድ አርሲ፣ ወለጋ የመሳሰሉት እምቡጥ እምቡጥ የሆኑ ወጣት ሴቶች አውጥቶ እስከ እንደመሸጥ በሚመስል መልኩ ምንም ቋንቋ ሳያውቁ፣ ሌላው ቀርቶ ሊፍት መውጣትና መግባት ሳያውቁ፣ አንዳንድ ሴቶች እኮ አመለጡ የሚባለው በመንግስት በመስኮት ወጥተው 20 ምናምን ፎቅ እንዳለ እኮ አያውቁ። ምክንያቱም ሊፍት ገብተው መውጣታቸውን ራሱ አያውቁትም። ምክንያቱም ሊፍት አይተው አያውቁ እና ደረጃ እንኳን አይተው የማያውቁ ህፃናት የሆኑ እኔ አይቻቸዋለሁ። ወደ ዱባይ ከኛ ጋር ተሳፍረው በሚሄዱበት ወቅት በጣም የሚያሳዝኑ የሆኑ እድሜያቸው ሆን ተብሎ ከ13 ከ14 ወደ 18 19 ተሻሽሎ ስማቸው እድሜያቸው በዚህ አይነት መልኩ ነው እህቶቻችን ተጉዘው ተጉዘው አሁን ወደ ቦረና አካባቢ ብትሄድ ወጣቱ የሚያገባው ሴት የለውም ጭራሽ። ምክንያቱም ወጣቱ በሙሉ ተጠራርጎ ወጥቷል። ይህን ያረገው ማን ነው ስንል ህወሓት። ህወሓት ይህን እያየ በአይኑ ይህን ሁሉ ሴት አሰልፎ አሁንም ሀገራችን በነገራችን ላይ ሴቶች መሳፈራቸውን አላቆሙም። ስለዚህ ይህንን አይነት ስርዓት ሁሉ አሁን ላይ በስደት እስር ቤት ውስጥ የሚሰቃዩት በሱዳንም በግብፅም በምንም ያሉ ስደተኞቻችን ከአሁን ካሉት ስደተኞች ጋር ስናስተያየው ምንም ማለት ናቸው። እነዚህ ወደው ነው። እንደውም አንዳንዶቹ ያው ጦርነቱ ገና እንትን ሲል በህወሓት ወሬ ተደናግጠው በቃ ያው ሊደፍሯችሁ መጡ፣ የኤርትራ ወታደሮች አሉበት፣ እንዲህ ሊያረጓችሁ ነው ምናምን ሲሏቸው ነው ደንግጠው የወጡት አብዛኛዎቹ እና እየተመለሱም ነው ያሉት አንዳንዶቹ። ስለዚህ ይህ እንግዲህ በፊት የነበረውን ነገር የሚያስቀር የሆነ ህወሓትን ለአንዴና ለመጨረሻ ጊዜ ጸጥ የሚያደርግ የሆነ ስራ መሰራቱ በራሱ እኔ ትልቅ የሆነ ስራ ነው ብዬ ነው የማስበው። ስለዚህ ያለንን ነገር እያመሰገንን فخذ ما آتيتك وكن من الشاكرين አልቁርአኑ ላይ የሰጠውን ይዘህ እስኪ አመስጋኙን ይጨመርልሃል ይላል እና አመስጋኝ ሆነን ወደ ስራ መግባት ያለብን ይመስለኛል።
ልክ ነው።
እንግዲህ thank you። ይህ የጁሊያ ሪጂኒ የአሟሟት ሂደት ብዙ ነገር እንድናወራ አድርጎናል። ብዙ ነገሮች ቆም ብለን እንድናስብ ስለ ሀገራችንም አድርጎናል። እንግዲህ የመጨረሻ ነው የምትለውን ሀሳብ ካለ እንስማና ማጠቃለያችን ይሆናል ፕሮግራማችን። አቶ ሜል ለአንተ እድሉን ልስጥ።
Thank you ጀማል። ዋናው ምንድነው መሰለ፣ ብዙ አሁን 46 ዓመት የሚሆን confusion እና በጣም ይሄ ነው የማይባል ግራ የተጋባ አኗኗር ነው የኖርነው ኢትዮጵያውያኖች በሙሉ፣ አማራ፣ ኤርትራ፣ ትግራይ፣ ምን ጎንደር፣ ጎጃም ምን ሲባል በሙሉ ትርምስ ውስጥ ነው 46 ዓመት ሙሉ በኮሚኒዝም የኖርነው እና ተቀጥቅጠን በቃ በኢትዮጵያ እንዳናምን የደከመች ሀገር ነች። ከዛ በፊትም የነበረው የድሮ የነበሩትን ነገስታቶች ሲሳደብ 17 ዓመት ሙሉ እነሱን ሲወቅስ ሲረግም ፊውዳል እያለ ሲሳደብ እና ሲያጣጥል የነበረ፣ ከዚህ በኋላ ደግሞ የለየለት ባለጌ መጥቶ እስከ ጭራሹ ኢትዮጵያ የምትባል ሀገር የለም፣ እንደውም ጨርሶ ማጥፋት ያለብን ሀገር ነች ብለው ይህንኑ ሲሰበክብን የኖርነው እና ብዙዎቻችን በኢትዮጵያ ያለንን መተማመን በጣም አነስተኛ ነው። ይህን ከፍ ማድረግ መቻል አለብን። እንደዚህ ኢትዮጵያ ወድቃለች፣ ምንም ተስፋ የላትም ምናምን ብሎ የምናስበውን አስተሳሰብ በጣም የወደቀ አስተሳሰብ ነው። እሱን መተው አለብን። ኢትዮጵያ በጣም የአንበሳ ሀገር ነች። በማንም ያልተገዛች ሀገር ነች። ብዙ ነገር በራሳችን ማድረግ የቻልን ሰዎች ነን። ከውጭ ምንም ያገኘነው ነገር የለም። ያለፈው 50 ዓመት የሚመጣው እርዳታ ምናምን ሁሉ የጠየቅነው አይነት እርዳታ አይደለም። እርዳታው ለማኝ የሚያደርግና አብዛኛው 100 ብር ይዘው መጥተው እንደሆነ እንደገና 80 ብሩን ራሱን ፈረንጆቹ ናቸው ይዘውት የሚሄዱት፣ ለራሳቸው ነው። የእነሱ ሰዎች ናቸው እዛ ተቀጥረው 10,000 ብር በወር ይከፈላቸው ከሆነ 9500 የሚያጠፉት ለራሳቸው ነው። የአበሻው ሰራተኛ ምናልባት 200 300 ብር ቢያገኝ ነው ከ10,000 ውስጥ። እና እንዲህ አይነት የተጨማለቀ አይነት system ነው ሰርተው የሄዱት TPLF የሚባለው። ህጻናት፣ ሴቶች ልጆችን ሴተኛ አዳሪዎች አድርጎ መሸጥ፣ አሽከር አድርጎ መሸጥ፣ ገረድ አድርጎ መሸጥ፣ ማስደፈር፣ የገዛ ህዝባቸውን ማዋረድ እና እንደዚህ አይነት ብልግና ስራ የሰሩ ስለሆነ ማንም ሰው በጥሩ ነገር አያስታውሳቸውም።
ስለዚህ ከእንግዲህ ወዲህ የማገገም እድላቸውን በጣም አነስተኛ ነው። የተሰደዱት ወንድሞቻችን ናቸው፣ እህቶቻችን ናቸው። ከሱዳን በርግገው የሄዱ አሉ። እነሱም ብዙዎቹ መመለስ ይቻላል። አንዳንዶቹ መመለስ አይችሉም። ምክንያቱም ሰው ገለው ነበር፣ አብረው ከ TPLF ጋር ሆነው ሰው የገደሉ አሉ፣ ሰው ያሸማቀቁ አሉ። ትግራይ ውስጥ ትግራዮቹ ራሳቸው ይፈልጓቸዋል። እነሱ በእሱ አይነት ሁኔታ መመለስ የማይችሉ ሰዎች ይኖሩ ይሆናል። ግን አብዛኛው በርግጎ የሄደው ህጻናቱ፣ ልጆቹ፣ እናቶች፣ አያቶች፣ ቄሶች እነሱ ምንም ነገር የሚያስፈራቸው ነገር የለም። ተመልሰው ወደ ሀገራቸው ሄደው ህይወታቸውን እንደገና መመስረት ይችላሉ። ምንም አይነት ችግር ኢትዮጵያ ውስጥ ይገጥማቸዋል ብዬ አላስብም። ምክንያቱም ከእንግዲህ ወዲህ ዲሞክራቲክ የሆነ እኩል የሆነ ኢትዮጵያ ነች የምትመሰረተው። ትግራይ ከሰው ትበልጣለች፣ እኛ ትልቆች ነን፣ ከምዚ ተጋሩ ዝመሰለ ሰብ እኛ እንዲህ ነን፣ እንዲህ ነን፣ እንዲህ ነን፣ ጋራ ወጥተን ጋራ ጎትተን ምን ብለን አይነት ንግግር ከእንግዲህ ወዲህ አይኖርም። ኢትዮጵያ ውስጥ ሁላችንም እኩል ነን። ሁላችንም አብረን እንነሳለን ወይንም አብረን እንጠፋለን። ስለዚህ አብረን ስለምንነሳ በዚህ በጥሩ ጊዜ ማሰብ ያለብን ደግ ደግ ነገሩን። በዛሬ ዕለት ሰምተህ እንደሆነ አላውቅም፣ የአፍሪካ ድርጅት African Union unanimously ዛሬ በሙሉ የኢትዮጵያ እርምጃ የወሰደችው በጣም ትክክል ነው ብሎ ዛሬ ቃለ መግለጫ ሰጥቷል። እና ብዙ ሀገሮች አሁን ይከተላሉ። African Union የሰጠው ይሄ ነው። ይሄ realpolitik ይባላል። ይሄ ምንድን ነው? Western የምዕራባውያን ሀገሮች አንዳንድ ጊዜ ከማይሆን ሰው ጋር ጓደኝነት ይመሰርታሉ። እንደ TPLF አይነቶቹን እንደዚህ እንደዚህ ያደርጉና ይደነግጣል። በኋላ የሚሰሩት ግን ትክክል እንዳልሆነ ሲያዩት ይደነግጣሉ። አሁን ደግሞ ያው ተመልሰው ወደ ኢትዮጵያ መምጣታቸው አይቀርም። ምክንያቱም ኢትዮጵያም ደግሞ ወደ ቻይና እና ወደ ግብፅ ትሄዳለች፣ ወደ ራሻ ትሄዳለች የሚል ፍራቻ ስላላቸው ያው ተመልሰው ለራሳቸው ሲሉ ይመጣሉ። ለዚህም የተነሳ ነው ዛሬ 29 ቢሊዮን እንሰጣለን፣ ሚሊዮን እንሰጣለን ብለዋል ዩሮዎቹ። አስተካከልን ምናምን ብለው ይመለሳሉ። በተቻለ መጠን ግን በራሳችን confidence እንዲኖረን፣ አገራችንን ዝቅ ዝቅ የምናደርገውን ነገር መተው፣ አበሻ መናቅና አበሻ አለማክበር ይህን አይነት ብልግና መተው፣ አበሻ መናቅ መተው፣ ፈረንጅ ማምለክ ምንም ለእናንተም አይጠቅማችሁም። እኔ 43 ዓመት ፈረንጅ ሀገር ነው የኖርኩት። በጣም ደግ ሰዎች ናቸው። ብዙ ሀብት እንድናከማች የረዱኝን ፈረንጆች ናቸው። ግን አላመልካቸውም። ማምለክም አይጠይቁኝም። እነሱም ደግሞ እግዚአብሔር ስላልሆኑ አምልኩኝ አላሉ። ስለዚህ በተቻለ መጠን ፈረንጅ ጋር እንዴት መኖር ይቻላል ነው እንጂ ማለት ያለብን፣ ከፈረንጅ ጋር አምልኩ አልተባላችሁም። እና በተለይ ደግሞ አበሻን መናቅ ትክክል አይደለም። በኋላ እሱ ብዙ የሚያስከፍል ነገር ነው የሚሆነው። ይኸው ትግራይ TPLF ላይ የደረሰውን ተመልከቱ። ራሳቸውን ናቁ፣ እኛንንም ናቁ። ኢትዮጵያ የምትባለውን ናቋት፣ ስሟንም ናቋት፣ ባንዲራዋን ናቋት፣ ብሔራዊ መዝሙሯን ናቋት፣ ጀግኖቿን ናቋት፣ ሁሉን ነገር ናቋት። ይኸው መጨረሻ ላይ የእነሱም እንደዚሁ ተሰባብረው መውደቅ ደረጃ ላይ ይደርሳል ማለት ነው። ስለዚህ በተቻለ መጠን ራስህን አክብር። Respect yourself first. Respect yourself first. Have your own self worth. ራስህን ማን እንደሆንክ እወቅ። ከዛ በኋላ ሁሉ ነገር አብሮ ይከተላል። እግዚአብሔር ይስጥልኝ አትበል አይደለም ያልኩ። ፈረንጆች ረድተውናል። የረዱንንም thank you ማለት ይገባናል። እንግሊዞች ጣሊያንን ለማስወጣት ረድተውናል። የእነሱ ውለታ ሁል ጊዜ ልባችን ላይ ተጽፎ ይቀመጣል። ሁል ጊዜ የንጉሳዊ ቤተሰቦች ኢትዮጵያ ውስጥ በሚሰቃዩበት ጊዜ የእንግሊዝ ንግስት ነች በስንት መከራ በስንት ነገር ተነጋግራ ከመንግስቱ ኃይለማርያም ልታስፈታቸው የቻለችው። ይሄ ሁሉ ውለታ የእንግሊዝ መንግስት አይረሳንም። እንግሊዝ ኢትዮጵያን ነፃ አውጥቶ በብዙ ነገር ረድቶናል። እኔ በብሌ ደግሞ አስተምሮኛል። ዊንጌት ነው የተማርኩት፣ እንግሊዝ ትምህርት ቤት ነው የተማርኩት። እንግሊዝ ውለታው ከባድ ነው። ግን at the same time ኢትዮጵያ ትልቅ ሀገር ነች። ራሳችንን ቆፍረን መውጣት እንችላለን። ሰው የሚያከብረን ራሳችንን ስናከብር ነው። እና በተቻለ መጠን አበሻን ማጣጣል እንተው። ይሄ ነው መልእክቴ ዛሬ። ድምፅ።
ይቅርታ፣ እንግዲህ በዛሬው ዕለት የጁሊያ ሬጂኒ ጣሊያናዊው ተጎጂ በግብፅ አጸያፊ የደህንነት ተቋም የተፈጸመበትን ሂደት አስመልክተን በሰፊው ስለ ራሳችንም እንድናወራ ምክንያት ሆኖናል።
እንግዲህ ብዙ ሀሳቦች ስለተነሱ በተለያዩ ሌሎችም እንግዶች የተነሱት እንደዚሁም ወንድሜ ሜል ያነሳውም ሀሳቦች አንድ ላይ ሆነው በጣም ትልቅ የሆነ ትምህርት ነገር እንደሰጡን በጣም ከልቤ በመተማመን በሌላ ዝግጅት እንደገና እንገናኛለን። ለአሁን እስካሁን ድረስ አብራችሁን ለረጅም ሰዓት ስለቆያችሁና ስለተከታተላችሁን እያመሰገንኩኝ like፣ share እና comment ኣችሁን እንዲሁም ኡስታዝ ጀማል በሽር የሚለውን ጣቢያችንን subscribe በማድረግ የአባይ ንጉሶች ሚዲያችንን ተቀላቀሉን። በጣም እናመሰግናለን። በሌላ በአዲስ ፕሮግራም እንደገና እስክንገናኝ ደህና ሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁን። እንዲሁም ለእንግዳዬ ወንድሜ አቶ ሜል ከነ ቤተሰቦች አመሰግናለሁ።